እንኳን አደረሳችሁ።
ግቡ እባካችሁ። እንዴት ናችሁ?
እንዴት ናችሁ? እንኳን አደረሳችሁ።
እናመሰግናለን።
እንዴት ናችሁ? እንዴት ነሽ? እንኳን አደረሳችሁ።
እንኳን አብሮ አደረሰ። ግቡ እባካችሁ።
እሺ። ተመልካቾቻችን የበዓል ፕሮግራማችን እንግዲህ ተጀምሯል። እንደነገርናችሁ ማን ቤት እንደሄድን እንግዲህ በሩ ሲከፈት አይተዋል።
እውነት ነው። መልካቸውን አይተዋል። ማንነታቸውን በእርግጠኝነት በተለያዩ social media ዎች ያውቋቸዋል ብለን እናስባለን። ታዲያ እኚህ ጥንዶች እነማን ናቸው የሚለውን ደግሞ ራሳቸው ያስተዋውቃሉ።
ራሳቸው ያስተዋውቃሉ። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ ተመልካቾቻችን የምንገኘው ብዬ ልቀጥል ነበር።
እሺ፣ የምትገኙት የኪሩቤል እና ቤተልሔም ቤት ነው ወይ ደግሞ በቲክቶክ ስማችን ብዙ ሰው በሚያውቀን ኪሩቤል ቤተልሔም። እንኳን አብሮ አደረሰን፣ እንኳን አደረሳችሁ። ቆንጆ ነው በጣም።
አምሮባቸዋል። አታያቸውም?
በጣም ነው የሚያምሩት።
ሲቀበሉን ፈገግታ ውበትም አለ።
በጣም በጣም ውበት አለው። እንኳን አደረሳችሁ።
እንዴት ነው እንግዲህ ትዳር፣ ወጣትነት፣ ትውውቅ እንዴት ተጀመረ?
ላቦራ ነው ቅድሚያ መቼም። እሺ።
አብሮነታችሁ እንዴት
ትዳር ቆንጆ ነው በጣም። ትውውቅ የተጀመረው almost ከ8 ዓመት በፊት ነው። በትዳር አራተኛ ዓመታችንን እየያዝን ነው። በትውውቅ ጠቅላላ 8 ዓመት። የመጀመሪያ ግንኙነታችን ደግሞ መቀሌ ዩኒቨርሲቲ ውስጥ ሁለታችንም የግቢ ተማሪ ሆነን ነው ትውውቅ የተጀመረው።
4 ዓመት ታምኛለሽ በትዳር?
ለእኛም ይከብዳል ሲታይ ብቻ ሳይሆን ስናስበው okay 4 ዓመት ሆነ እያልን ነው።
እስኪ ትንሽ የአብሮነት መጀመሪያው አካባቢ የነበሩትን ሁኔታዎች እስኪ ንገሩን።
Ladies first እንበል ደግሞ።
ግቢ ነው ያው ትውውቁም ጓደኝነቱም ፍቅሩም የጀመረው። ከዛ በኋላ አዲስ አበባ መተን ቀጠለ። እኔ የደሴ ልጅ ነኝ፣ እሱ የአዲስ አበባ ልጅ ነው እና ያው ተከትዬ መጣሁ።
አስኮብልሏል።
አስኮበለለ።
በቃ graduate አድርገን ወደ የሀገራችን ስንመጣ distance ትንሽ ይሄ የርቀት ፍቅር ትንሽ ይከብዳል ብለን ተጠቃለልን ማለት ነው። ባጭሩ።
ለምን ያክል ጊዜ እንደሆነ ደግሞ ገምቱ እስኪ። Distance የከበደን።
6 ወር፣ 6 ወር።
6 ወር አልሆነም፣ አንድ ሳምንት ነው፣ 15 ቀን፣ አዎ maximum 15 ቀን ይመስለኛል።
አሁን መናገር የፈለገው እኔ
ግልጽ ግልጽ ይውጣ በቃ።
እንትን ሐምሌ 13 ተመረቅን። እስከ ሐምሌ 20 tempo ኣችንን ምናምን ጨርሰን ቤታችን ሄድን። በ27 የሁለታችንም እሱ እዚህ እኔ ደሴ ፕሮግራማችን ነበር። ከዛ በ4 ማለት በሳምንቱ መጣው። ያንን ነው ማሳወቅ።
እየሮጥሽ መጣ።
በቃኝ አልሽ።
Long distance ኡ።
ያንን ነው መናገር የፈለገው።
አስደነገጠች።
አላስደነገጠችኝም። Actually ግራ የገባው ነገር ነበር የነበረው። እስከምትመጣና እዚህ ደርሻለሁ እስከምትል ድረስ እውነቷን አልመሰለኝ፣ አዎ አላመንኩኝም ነበር። እና መንገድ ላይ ደውላልኛለች፣ እንደዚህ ቦታ ነኝ፣ እንደዚህ እየመጣሁኝ ነው፣ አራት ቀን ልጅ እባክሽ ብዬ እኔ ከጓደኞቼ ጋር ነበርኩኝ። ከዛ በኋላ የምሬን ነው አሁን እንደዚህ ወርጃለሁኝ ከአክስቴ ጋር ነኝ ያለሁትኝ ስትለኝ ደቂቃ አልፈጀሁኝም፣ ወዲያው ላገኛት ተነስቼ ሄድኩኝ።
ስለዚህ ቤተሰብ ጋር ነው የመጣችው፣ አንተ ጋር አይደለም።
ያው እኮ ነው።
ነው።
ወዴት ይሂድ? እንዴት ይሂድ?
መልስ እፈልጋለሁ።
ነው ተታኮ አይደል?
አዎ ስራ ልፈልግ ነው የመጣሁት።
ጎበዝ።
ግን እውነት ወጣ።
በዛ ሰዓት ያው ሌላ ምንም ልንለው የምንችለው ነገር አይኖርም። ገና እንደተመረቅነን እዚህ መተሽ ስራ አግኚ አታግኚ፣ በዛ ላይ ደግሞ የአዲስ አበባ ኑሮ normal ከምታስቢው በላይ ነው የሚሆነው ከክፍለ ሀገር ስትመጪ እና ብላ ልትመጣ የምትችለው ያው ውስጥ ውስጡን ግን እኔ አውቀዋለሁኝ።
ወጣትነትና ትዳር እንዴት ነው እንግዲህ? ትዳርን በወጣትነት ብዙ ሰው ይፈራዋልና ደፍራችሁ ገብታችሁበታል። እስኪ ትዳርና በረከቱንም በዛው ንገሩን እስኪ።
እጅግ በጣም ቆንጆ ነው አለው hassle ኦች፣ ብዙ hassle ኦች አሉት። ማለት እኛ አሁን እዚህ ጋር ተነስተን ቆንጆ ነው ተነስታችሁ አግቡ እንደዚህ ነው እንደዚህ ነው ብንል ለእኛ የመጣው ለሌላው ላይመጣ ይችላል። ግን በረከትም የራሱ አለው፣ hassle ም ጭንቀትም የራሱ አለው።
ከሁሉም ነገር በላይ ግን በጣም ደስተኛ ያደርግሻል። በጣም እኔ እንጃ እንደዚህ ነው ብዬ ልነግርሽ አልችልም ነገሮቹን። እኛ የተጋባነው ስንጋባ 22 እና 23 ዓመታችን ላይ ሆነን ነው።
ትክክል። ልጅነቷን አስታውሳለች።
Okay፣ እሺ፣ ችግር የለውም። Actually ብዙም ችግር የለብንም እኛ። እና almost በቃ አመት ሞላን ከግቢ ከመጣን፣ ስንጋባ አንድ ላይ መኖር ስንጀምር አመትም አልሆነንም። በ6 ወራችን ነው ቀጥታ ወደ እንትን የገባ ነው፣ ወደ አብሮ ወደ መኖር ነው፣ ወደ ጋብቻ የገባ ነው። እጅግ በጣም አስደሳች ነገር ነው። ከኛ experience አንጻር ትሰበሰቢያለሽ፣ የውጩን ነገርሽን ትተይዋለሽ።
ጓደኞች ይረሳሉ።
ምንም ጥያቄ የለውም። እሱ ባይረሱ እንኳን የተወሰነ ያክል time ታደርጊዋለሽ። በየቀኑ አይኖርም። ያው ግን እጅግ በጣም ቆንጆ ተመችቶሻል?
አንቺ ጋር እስኪ ከቤተሰብ ተነጥሎ መምጣቱ፣ ቦታ መቀየሩ ምን የተለየ ነገር ነበረበት?
ብዙ ከባድ ነገሮች አሉት። ከመጀመሪያው ነገር አዲስ አበባ እጇን ዘርግታ የምትቀበል ሀገር አይደለች። ከክፍለ ሀገር ስትመጪ ከአኗኗሩ ጀምሮ ብዙ ነገሮች አዲስ አበባና ክፍለ ሀገር ሲሆን እኩል አይደለም። ግን somehow የሆነ ትዳርን እኔ ያየሁት በምንድን ነው፣ like በቃ መንገድ ላይ ጭራሽ ምንም የማታውቂው ሰው ሲረዳሽ ታያለሽ። ያ ደግሞ እግዚአብሔር የሆነ የሚባርከው ተቋም እንደሆነ የሚሰማሽ የዛኔ ነው። ይሄ ተስፋ ያደረግሽው ሰው ምናምን ሳይሆን ምንም በቃ የማታውቂው ያልጠበቅሽው ሰው የሆነ ችግርሽ ላይ ይገኛል። ያ ደግሞ እግዚአብሔር ሰው ሲያዘጋጅልሽ ነው። ያንን በጣም ብዙ ጊዜ አይተነዋል። ትዳር በቃ ለእኛ እግዚአብሔር ዝም ብሎ መልእክተኛ የሚልክበት፣ በጣም ብዙ ተአምራትን ያየንበት የተነጫነጭንበትም ነው። አድገናል ትዳር ውስጥ።
አብረን አድገናል ነው ያውና የበረከት ነው ትዳሩም ነው።
አዎ በጣም። ሁለተኛ አመቱ ትንሽ ይከብዳል። አንደኛ አመት ላይ ይኸውልሽ በቃ honeymoon stage ነው፣ ገና እየተዋወቅሽ ነው ምናምን፣ የሚያጠፋው ጥፋት አይታይሽም፣ የምታጠፊው ነገር እሱ አይታየውም። ይሄ ይቅርታ ለመጠየቅ ስትሽቀዳደሚ ነው የምትገኙ ምናምን።
የሆነ ቪዲዮቸው ትዝ አላለሽ? ጫማ ማንሳት።
በቃ እንደዛ ነው። ልክ ወደ ሁለተኛ አመት ምናምን ስትይ ምን ይሆናል? ይሄ ድግግሞሹ ይመጣል። ከዛ ተቀጥረሽ ነው የምትሰሪው። ብዙ ጊዜ የኛ ሀገር በቅጥር ነው ህይወታችንን የምንመራው። ያ ማለት በጣም በጠዋት ትወጫለሽ፣ ከዛ ደክሞሽ ከትራንስፖርት በኋላ ትመለሻለሽ፣ ከዛ the same thing ለነገ cook ታደርጊያለሽ ምናምን ነው። ከዛ really በቃ life ኤ እንደዚህ ሆነ፣ ለዚህ ነው የቸኮልኩት ምናምን ትያለሽ። አትይም አልልም እኔ ግን somehow ደግሞ የሆነ በቃ እግዚአብሔር ያጽናናል፣ የሆነ ያረጋጋሻል። ከዛ አልባባልም ያልሽውን ነገር ትባባያለሽ።
እየቆጠብሽ
ብዙ ነገር በቃ ምንም የማያጣላሽ ነገር ያጣላል ምናምን፣ መነጫነጭ በጣም ትጀምሪያለሽ። ከዛ ልክ ሁለተኛውን ግን ይሄ ተገጫጭተሽ ተገጫጭተሽ ምናምን fit ማድረግ ትጀምሪያለሽ። ከዛ የሚያስደስትሽን ነገር የሚያስደስተውን ምናምን እየተረዳሽ ትመጫለሽ። ልክ ከዛ ግጭት በኋላ ሶስተኛ አመቱ ውይ አመሏ ነው ምናምን እየተባባልሽ፣ አይ ተይው እንዲህ ነው የሚያደርገው፣ ልክ የሆነ step ሲሄድ okay አሁን next እንዲህ ነው የሚያደርገው ምናምን ስትባል
ቀጣዩን ታውቂዋለሽ
ልክ
አንገቱን ደፍቶ።
አዎ፣ በጣም ደስ ይላል። እንግዲህ ብዙዎቻችን የምናውቃችሁ በቲክቶክ social media ላይ ነው እና እንዴት ተጀመረ ቲክቶክ?
ቲክቶክ ከ8 ወር ጭቅጭቅ በኋላ ነው የጀመረው።
ማን ነው ተጨቃጫቂ? ማን ነው ጀማሪ?
ሁለታችንም። ምንድነው ቲክቶክ ላይ ስንገባ ከአንድ side ብቻ ለማየት አልሞከርንም። በቃ ሊገጥሙን ይችላሉ የተባሉትን ነገሮች በሙሉ ለማየት ሞክረናል። ወደ 8 ወር እንዳልኩሽ መጀመር አለብን። አይ በዚህ ምክንያት መጀመር የለብንም አሁን። እሺ በዚህ ምክንያት መጀመር አለብን። አይ በዚህ ምክንያት፣ በቃ በጣም ለብዙ ጊዜ ተጨቃጭቀናል። ምክንያቱም social media ላይ ስትወጪ ራስሽን ነው የምታጋልጨው። ትንንሽ ስህተቶችሽ በጣም ትልቅ ይሆናሉ እና እያንዳንዱ ላይ መጠንቀቅ አለብሽ። እኛ እንደዚህ እንደዚህ አድርገን ስማችን ቢጠፋ በምን አይነት መንገድ ነው handle ልናደርግ የምንችለው? በቃ to the maximum ያለውን አውርተንበታል።
አይ እንደዚህም ደግሞ አግኝተን እንደዚህ አጋጥሞ እንደዚህም ሊያልፍልን ይችላል ብለንም ደግሞ አውርተንበታል። ትንሿንም እና
አንቺ ነሽ መሰለኝ።
በ time ኡ ምንድን ነው መሰለሽ፣ ማለት ከድሮ ጀምሮ ገና ልክ የመጀመሪያ ቤታችንን ተከራይተን ስንገባ ልጅነታችን አለ ምናምን፣ እሱን ያዩ ሰዎች በሙሉ ብትሰሩ የሚል recommendation ይሰጠን ነበረ። ከዛ እስከ ዛሬ አመት ከምናምን ድረስ ጭራሽ consider አድርገነውም አናውቅም ነበረ። ከዛ በኋላ ግን ልክ የሆኑ ማለት opportunity ዎችም አሉት። ከዛ ደግሞ ለብዙ ሰው ደግሞ ምሳሌም ትሆኛለሽ። እኛም ማለፋችንን ማረጋገጥ መጀመሪያ ዋናው ነገር ነው። ምክንያቱም አሁን ሳያልፍልሽ ወይ ደግሞ ማለት መጣላት መለያየት የምችይበት point ላይ ሆነሽ ስትወጪ ብዙ የተለያዩ couple ኦችን እኮ አይተናል አይደለም? እንደነዛ ላለመሆን እርግጠኛ መሆን እንዳለብን በጣም ይነግረኝ ነበር። ማለት ነገ የሆነ ነገር ቢፈጠር በቃ ሰው ፍቅር የለም ልታስቢ ትቻለሽ። የሆነ ህፃናት ከኛ በታች ምናምን አዎ ብዙ የሚጣሉ
የዛኔ ደግሞ trend ሆኖ ነበረ ብዙ የሚፋታ እንትን የሚል social media ላይ መጥተው የሚለያዩ ሰዎች።
የሚለያዩ ማለት ነው። ከዛ ደግሞ ልክ social media ው ላይ ስትወጪ አንቺ ብቻሽን አይደለም የምትወጪው፣ እኛ እንታይ እንጂ የእሱም ቤተሰቦች፣ የእኔ ቤተሰቦች፣ እኔን የሚያውቁኝ ሰዎች ምናምን፣ መስሪያ ቤትሽ፣ ሁሉም ነገር አብሮ ነው የሚወጣው።
እርምጃሽ እንዳለ ማለት ነው።
አዎ፣ ያ ማለት ነገ እነሱንስ በምን መልኩ ነው impact የሚያደርጋቸው? እኛ social media ላይ የምንሰጠው መልክ ለዛኛው ሰው አሁን ሁሌ ምን እንላለን መሰለሽ፣ ቪዲዮአችን የሆነ ትንሽ ልጅም ቢከፍተው ትልቅ ሰውዬም ቢከፍተው የሚያሳፍር ነገር እንዲኖረው አንፈልግም። ቤተሰቦችሽ ጋር ቁጭ ብለሽ ብታዩ እንዲደብርሽ አልፈልግም። ምክንያቱም more ዋናው ተመልካች ወጣት ነው አይደል? እሱ ችግር የለበትም፣ ብዙ ነገር ሊረዳ ይችላል። ግን like አስበሻል፣ እነሱ ቤተሰቦች ጋር ቁጭ ብዬ ልክ ሲከፍቱት የምሸማቀቅበት ቪዲዮ መስራት አልፈልግም። እነዚህ ሁሉ ነገሮች ላይ decide አድርገን ነው ቲክቶክ የተጀመረው።
የመጀመሪያው የቲክቶክ ቪዲዮአችሁ ምንድን ነው?
የመጀመሪያው የቲክቶክ ቪዲዮአችን የእኩለ ጾም ቀን ነበር። የፋሲካ ማለት ና አመት ከምናምን።
አመት ከአንድ ወር ማለት ነው። አሁን ፋሲካን እያከበርን ስለሆነ።
እና የመጀመሪያው ቪዲዮ የእኩለ ጾም ቪዲዮ ነበረ። ቤተክርስቲያን ሄድን። መጀመሪያ ቤተል አካባቢ ወይራ ሰፈር ነበር በፊት የምንኖረው። ጽዮን ማርያም ሄድን። እዛ የተወሰነ ነገር ለመቅረጽ ሞከርን። ከዛ ዋናው part ግን ቤት መተን cook ስናደርግ ከዛ በኋላ አብረን ስንበላ ቡና ሲፈላ ነበር የመጀመሪያው ቪዲዮ።
ሁሉም
አልደረሰም ለአቅመ ብሎ
ብሎ ነገር
አይ አቀባበሉ እንዴት ነበር ግን?
30 ሰከንድ ወር ቆንጆ ነበር የመጀመሪያ።
እንዴት የመጀመሪያ ቪዲዮአችሁ?
አቀባበሉ ቆንጆ ነበር።
የመጀመሪያው ቆንጆ ነበር።
እኛ በጣም እኛ ምንድን ነበር መሰለሽ የምንጠብቀው፣ በቃ ምን ብለው ሰደቡ ነው፣
Comment ነው።
ምኑን አይተውት ምን ይሉ ይሆን ምናምን ነበር። ከዛ ደግሞ ምንም የመቅረጽ ልምዱ የለንም። ከዛ ጎረቤቶቻችን መጥተዋል።
ከዛ በላይ ግን እኔ የሚያስገርመኝ የስልክ light፣ አንድ ሰው የስልክ light፣ ከዛ የ normal የእንትኑ በርቷል።
አንዷ light ይዛለች ምናምን።
Ring light ምናምን ነገር አይታሰብም የዛ ሰዓት ላይ። ብቻ በቃ ሁለት ሰው ሁለት እንደዚህ ስልክ ተይዟል። ከዛ ቀራጫ አለ፣ ምንትን የመስኮት መጋረጃ ከፍተናል light ቤት ውስጥ እንዲገባ። ከነዛ ሁሉ ግን post ያደረግንበት ሰዓት በቃ ማይሆን time ነበር። በቃ ማይሆን ቀኑን ሙሉ ቀርጸን ማታ 4 ሰዓት ነው post ያደረግነው።
ከምሽቱ 4 ሰዓት እኮ ነው።
ሰው ሲተኛ።
ሰው ሲተኛ አላወቅንም እኛ፣ በቃ post ተደርጎ ቀኑን ማለፋችን ነው እንትን ምክንያቱም
በቃ ያ ቀን እንዳያልፍ እኩለ ጾም ስለነበር
እኩለ ጾም ስለሆነ። ግን 3000 ምናምን ታይቶ አደረ። በቃ ኡኡ አልን።
ታይቶ አደረ።
Comment አለው መመለስ ጀመርን።
ይሄማ ያነሳሳል።
ወይኔ ምናምን እየተባባለ አልተኛንም ሲጀመር። ከዛ ታስታውሳለህ ቲክቶክ ላይ ነበር like ሲጀመር ካሜራው ቆንጆ እንዲሆን አንዴ ቲክቶክ ላይ እንቀርጻለን፣ ስናፕቻት ላይ እንቀርጻለን፣ normal ላይ እንቀርጻለን። ከዛ ከቲክቶክ edit ለማድረግ ማውረድ አልቻልንበትም። ከዛ ጎረቤት ጠራን፣ አላወቁም እነሱም ተው ነው እንደገና ምግቡ እንደገና ቀርቦ ምናምን በ normal
ድጋሚ።
በ normal ተቀረጸው።
እንደዛ ነበር የመጀመሪያ ቪዲዮዎች።
ቆንጆ ነበረ ግን አዎ በደንብ ለፍተናል።
ተለፍቶበታል። አየሽ፣ የመጀመሪያው
እንግዲህ ብዙውን ጊዜ ፍቅር በድብቅ ይሁን ይባላል። የመጣንበትን ባህል ወግ በድብቅ ይሁን ይባላል እና የእናንተ የሆነ ሰዓት ላይ viral መውጣቱ ወይም ደግሞ ሚዲያ ላይ በጣም መምጣታችሁ ምን አስከሰተባችሁ? ቤተሰብ እንዴት ተቀበላችሁ? ጓደኞቻችሁ እንዴት ተቀበሉ? እንዴት ነበረ?
ቤተሰብ እንትን ትዳር ጓዳ ሲወጣ እናቶቻችንም አባቶቻችንም አይቀበሉትም። አንዳንዴ ያዝ አድርጉት ምናምን ይባላል እና በድብቅ ይሁንም ምናምን ይባላል እና ቤተሰቦቻችሁ እንደው የመጀመሪያውን ቪዲዮ ሲያዩ እንደ የመጀመሪያውን ባያዩ
ምንድን ነበር ግን ያሉት?
ቶሎ ላያዩ ይችላሉ፣ ግን
ከዛ በኋላ ባሉት ቪዲዮዎች
ብዙ ነገር እኮ ነው የተባለው።
በሁለታችንም በኩል ያሉት supportive ነበሩ እውነት ለመናገር፣ እና በቻልነው መጠን እኛም ቅድም እንዳለችሽ ለመጠንቀቅ እንሞክራለን። ሁሉም move ኣችን ላይ በቃ የትኛው ጋር የሆነ ነገር ገብቷል የሚለውን በደንብ ተጠንቅቀን ለመስራት እንሞክር ነበር። ሌላ የገጠመን ነገር አለ? Negative ነገር?
እኛ ፈርተን ነበር ማለት mood እንዳያዝብን በጣም ፈርተን ነበረ።
እሱ
ማለት ቤተሰብሽ ውስጥ ወጣትም አለ
በደንብ እሱ።
እና especially እነሱን ነበር የፈራሁት።
ፍርሃቷ እኮ አሁንም አለ። ያኔ የፈራችው ፍርሃት አሁንም
አይ አሁን ነው እኔ ራሱ ትዝ የሚለኝ፣
እሱ ነው ማለት
አለ።
በእኔ በኩል ስለሆነ ነው ወይ
አዎ፣ የቤተሰብ ማህበር stage ምናምን ምናምን ነው የምትባየው።
አየሁሽ ነው።
ምክንያቱም በእሷ በኩል ያሉት አብዛኞቹ ደሴ ናቸው፣ በእኔ በኩል ያለው እዚህ ነው እና ቤተሰባችን ደግሞ ብዙ ነው፣ ሰፊ ስለሆነ በወር አንድ ጊዜ የቤተሰብ ማህበር መገናኛ ተብሎ ሁልጊዜ አለ እና ከመጀመሪያው ቪዲዮ በኋላ ስናስብ የነበረው እሱን ነበር።
ሰፊ ነው።
ምን ተባልን?
እንደው ምን ይሉናል አሁን ሲያዩ። ከዛ በኋላ ገና የመጀመሪያ ቪዲዮ ለቀን መንገድ ላይ ስንወጣ ሰው ተሳስቶ እንደዚህ ብሎ ካየን በቃ አይቶናል ማለት ነው፣ ያውቀናል፣ በቃ ያውቀናል ቲክቶክ ላይ እንጂ ሌላ negative ነገር እንኳን ብዙ የለንም እኛ።
አይቶናል ቲክቶክ ላይ።
Negative ነገር የተባልነው ነገር የለም። ከዛ ውጭ ግን ምንድን ነው መሰልሽ የሆነ ቪዲዮ ሰርተን ነበረ ካስታወስክ፣ ይሄ እኔ ቡና ቀራርቤ ምናምን ዝናብ ሆኖ ቡና ቀራርቤ ምናምን አዎ እንትን እና ቆሎ ይወዳል ምናምን ላለሁ እና ሙሉ ቤተሰቡ ነው ቆሎ የሚወደው። ከዛ
እሱ ነው።
በስር ነው። አዎ
እሺ
የእሱ ቤተሰቦች ከዛ ቪዲዮው ላይ እየጠበቅኩት ነው፣ የእውነትም እየጠበቅኩት ነው፣ ዝናብ መጥቶታል ምናምን። ከዛ ልክ እሱ በር ከፍቶ ሲገባ በቆሎ ይዟል። አንተ አሰዳቢ፣ እሷ ቆሎ ማቅረቧ ሳይቀር አንተ ደግሞ በቆሎ ይዟል።
እኔ ዝናብ ዘንቦ እንደዚህ እንግዲህ ይዤ መግባቴ ነው፣ አባወራ ቤት ውስጥ ባዶ እጁን አይገባም ተብሎ
ባዶ እጅ አይገባም ይዞ መምጣት።
አያቶቹ ሁሉ አስቀዋል በሱ ቪዲዮ።
የማትረሱት comment እንደው ከነጭራሽ ነው የማትረሱት comment
ወይ ያሳቃችሁ ወይ ደግሞ በጣም አሳዝናችሁ እንደው ያለፈው።
ማርያም
ምን ነው ባልሰራው የምትሉት?
አንድ ቪዲዮ ላይ ናት።
በቃ ባልሰራው ብለን አናውቅም፣ ግን መታወቂያችን ሆኗል አሁን ሲጀመር።
ሁል ብዙ ጊዜ እንላታለን ይሄንን።
አሁን ምንም ቀይ ነገር መጠቀም አንችልም። ይገርምሻል፣
ቀይ ልብስ ነው።
አሁን እናንተም ስትመጡ ተጠንቅቀን ውሃ ብቻ ነው ያዘጋጀነው
ተናግረነው እናውቃለን። ውሃ ብቻ ነው እንትን
ብለነዋል። ሰሞኑም አንድ ቪዲዮ አለን። እኔ ከስራ ደክሞኝ ስመጣ እሷ ትቀበለኛለች፣ ከዛ ማሳጅ ታደርገኛለች ምናምን ነገር እና እግዚአብሔር ምስክሬን ነው የምልሽ፣ ቤት ውስጥ አትክልት ከሚባል ነገር የነበረው እንትን ብቻ ነው፣ ሀባብ ብቻ ነው በቃ የነበረው። እና በቃ ከኖራ አይቀር ብላ ደግሞ እሱን ነው ያዘጋጀችው እሷ።
ደግሞ ማለት ነው። አይ የእሱ ነገር ምንም ማርያም እንትን አይለኝም። ደግሞ ብዙም ይሄ luxury ምናምን life ያሳለፍን ሰዎች አይደለንም። እና አንድ ጊዜ እንደ አጋጣሚ ምንድን ነው የሆነ ብቻ ድንገተኛ ገቢ አግኝተን የሆነ ሆቴል spa ምናምን ሄደን ነበር። የሰጡን እሱን ጁስ ነው። ከዛ
ስለዚህ ጭንቅላታችን ላይ ያለው ይቀርባል ነው።
ትክክል እንደሆነ ነው ያሰብኩት እኔ። ከዛ በዛ ላይ የሆነ classy እንደሆነ ምናምን feel ነው ያደረኩት። በእውነት አሪፍ የሆነ
ብርጭቆ ላይ ቆንጆ ነው ቀይ ሆኖ ስታየው
ሲጠጣም ወፍራም አይደለም ምናምን
ዘይቱን መፍጨት እንችል ነበር። የተሳሳትሽው እሱን ነበር። ቀይ ቀይ ነው ዞሮ።
አይደለም። ከዛ ያው በጣም ብዙ ሰው ልክ በቃ comment ሲያደርጉ every time በጣም በቃ እንደ comment ኡ እንዲህ ማለት እንደዛ አይነት comment አግኝተን አናውቅም። ሲጀመር ብዛት እንደዛ ብዛት እንደ 1000 ምናምን 2000 ምናምን
በዛብሽ comment ኡ።
ከዛ በላይም ይሆናል።
ማለት በአንድ ቀን ማለት ነው።
የቅርብ ጊዜ ነው ደግሞ ቲክቶክ ከጀመርን ምናልባት ከአራት ከአምስት አራት ቪዲዮ ይሆናል።
ወዲያው ነው አራት ወይም አምስት ቪዲዮ እኮ ነው የሰራ ነው።
አራት ወይ አምስት ቪዲዮ ነው የሰራ ነው።
ደግሞ እኛ በጣም viral ወጣ ብለን ያሰብነው ቪዲዮ maximum 300 ሺህ ነው የሄደው። ያኔ 1,300,000 ነው ያየው። ወይኔ ጌታ ሆይ! ከዛ በቅርባችን ያሉ ያንን የሚያውቁ ሰዎች ያማቸዋል እንዴ? ኧረ ይኸውልሽ ሲጀመር ያ ወሬ ከተነሳ ማለት ነው እንምላለን።
ማርያምን አስቤ አይደለም።
አናውቅም ምንም ነገር። ከዛ በቃ እሱ ቪዲዮ ልክ ጭራሽ በቀደምም ስናወራው ከዛ በኋላ ያኛው ቪዲዮ አሁን በቅርብ በ2 ሳምንት ውስጥ ምናምን እኛም አላስተዋል ነው strawberry ፈጭተን ስንጠጣ ከዛ በቃ እዚህ ቤትም አይገባም።
ጥሩ comment ም ደግሞ እዚህ ላይ ነው ያለው። Actually comment ባይሆንም ምንድነው የልጅቷ ሀሳብ፣ ከባለቤቴ ጋር ከ5 ዓመት በላይ ሆነናል፣ ሁለት ልጆች ወልደናል እና ድሮ እንደዚህ ያደርግለት ነበረ፣ አሁን ይሄንን አድርጌለት እጠብቀዋለሁኝ አለች። በጣም ደስ ይለናል፣ እስኪ አርጊለትና feedback ኡን ንገሪና አልናት። ከዛ በሌላኛው ጊዜ ቀጥታ message ላከችልን። ባለፈው እንደዚህ ብያችሁ ለባለቤቴ እንደዚህ አድርጌለት በጣም ተደስቷል፣ በጣም ደስ ብሎታል። ያ ሀባብ አይደለም ሙሉ
ሌላ just ማሳጁ
ከነ dim light ኡ።
ፎቶ ራሱ ቴሌግራም ላይ ልካልን ነበር። ብናገኛት ደስ ይለናል። እኛ ራሱ እውነት ሰላም ነው ስሟ።
እና በቃ በዛ ሰዓት እኛ ለሰው ተርፈን ሰው እንደዚህ አድርጎት በእኛ ደስታ ወይ ደግሞ በእኛ ሀሳብ ሌላ ሰው ተደስቶ ደግሞ እንደዚህ ተደሰቱ ብሎ ሲልክልን በሰዓቱ በጣም ነበር ደስ ያለን በሱ።
ጥሩ comment እሱ ነው ማለት
እና ደግሞ አላማችሁም ይመስለኛል አይደል? ትዳራችሁን አውጥታችሁ ማሳየታችሁ ሌሎች ጫፍ ላይ ወይም ደግሞ ግጭት ላይ ያለ ቤተሰብም እንደው ትዳርን በዚህ መልኩ ማስተካከል ይቻላል የሚለውን ምሳሌ ለማሳየትም ነው። የእናንተ ቤት የእናንተ ማህበራዊ ሚዲያ እሱን ነው የሚያሳየው ብዬ አስባለሁ። እግር ኳስ ላይ እንዴት ናችሁ? ቤት ያስቋታል።
መልሽ፣ አሁን ይህንን እድሉን ሰጥሻለሁ።
ሰዓት አሁን ባጠይቁኝ ጥሩ ነበር።
መልሱ የታወቀ ነው ማለት ነው። እንደዚህ ከሆነ መልሱ የታወቀ ነው።
እግር ኳስ እኔ ድሮ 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 በጣም በፊት አይ ነበረ። የሆነ ሰዓት ላይ ትቼ ነበር። ከዛ በኋላ የሆነ ምን የምንጀናጀንበት ሰዓት ላይ አያለው ምናምን አልኩኝ። ስንገባ አየሁኝ። በቃ በደንብ ነው ማየው፣ እደግፋለሁ። ያው ጥሩ ቡድን ባንደግፍም ያው እየደገፍን ነው።
እንደዛ አይባልም።
ተይ እንጂ ደግፈሽ ደግፈሽ እዚህ አድርሰሽ እዚህ ድረስ አድርሰሽ።
ውጤት ባይኖርም ተብሎ ነው። እኔ በደንብ አያለሁ ከድሮ ጀምሮ። በፊት እጫወት ነበረ። አሁን ብዙም አይደለሁም መጫወት ላይ። ኳስ ግን በቃ በደንብ ነው የማየው። የማንቸስተር ዩናይትድ።
ቤቲ ተቆጥታለች። ቤቲ እየተቆጣች ነው።
ሁለታችንም የማንቸስተር ደጋፊ ነን።
ሀዘኔታውን እንጋራሻለን፣ ግን እንደው የማን ደጋፊ እንደሆንሽ ብቻ ንገሪኝ።
እሺ ወይ ዩናይትድ የሚለው ይቅርና ማንቸስተር ብቻ ልበልልሽ። ኧረ በኩራት ነው የምናውቀው።
ስለዚህ ተቃራኒ ቡድን አይደለም የምትደግፉት ማለት ነው።
የማንቸስተር ብቻ የማንቸስተር።
ሽንፈት ሲኖር እንዴት ነው?
እኔ ይሄ ማለት እንደዚህ አይነት ነገር ይኑር አይኑር አላውቅም፣ ግን ጤናማ መደገፍ የሚባል ነገር አለ እለዋለሁ። Like ልክ ስንሸነፍም ስናሸንፍም በቃ it's a game ብሎ ማለፉን ነው የማስበው።
አንዱ አካል
በፊት በፊት በጣም ይናደድ ነበር። ከዛ ምረጥ፣ ወይ ታያለህ ወይ ትናደዳለህ ከሁለቱ።
ትተኛለህ።
ማለት ደስታ ደስታ ስለሚሰጠው ለሱ ኑሯችንን ደግሞ የሆነ እንዲረብሽ ስላላደረገ እኔም supportive መሆኔ ይጠቅመዋል ብዬ ስለማስብ ከዛ ቢደባደብ እንኳን እኔ ካለው ስለማይደባደብ
አዎ፣ ጠንቀቅ ስለሚል።
እንደዛ ኳስ በጣም በኳስ እንዝናናለን።
በደንብ አሁንም ድረስ።
እንግዲህ በትዳራችሁ በጣም አጣብቂኝ ውስጥ የገባችሁበት ሁኔታ አለ? ትዳራችሁ
አጣብቂኝ ውስጥ የገባበት ነገር የለም እስካሁንም ድረስ። ይኖራልን ብለን አናስብም፣ አይታወቅም። እንትን
ልክ ልንጋባ ነው ምናምን ነገር ስትሉ ምን አለ ቤተሰብ በዛ?
ከባድ ነበር።
አጣብቂኝ እኮ እሱ ነው ማሬ።
እኮ አጣብቂኝ እኮ ከጸብ አንድ ሁለት ተባብለሽ
ያው አጣብቂኝ ማለት እንደው አላልፈውም አልፈዋለሁ የምትሉባቸው ነገሮች አሉ አይደለ? በህይወት ውስጥ እሱ እንደው በጣም የጨነቃችሁ ጊዜ እንዲሁም ደግሞ በልጅነት ነው ወደ ትዳር የገባችሁትና ምን አሉ እሱን ሲቀበሉ?
ብዙ ይኖራል። ፈተናማ ሞልቶ።
በአንዴ ነው ይሁን የተባላችሁ?
በአንድ ሺህ ተባልሽ።
በአንዴ እሺ አልተባለም፣ እኔም አልተባልኩም፣ አልተባልንም። አንድ ላይ እንትን ማለት ሁሉም ሰው የነበረው reservation ምንድን ነው መሰለሽ፣ አትዋደዱም አይደለም ምናምን፣ ግን ሰው ስለተዋደደ ብቻ አብሮ መኖር ይችላል ማለት አይደለም ነበረ የሰው ሁሉ ሀሳብ። ማለት ስትገቡ የምትኖሩት ኑሮ እና አሁን የምታስቡት ነገር አንድ ላይሆን ይችላል። ስለዚህ ትንሽ ብትረጋጉም ልጆች ናችሁ፣ እድሜ ሄድባችሁ። እኛ ደግሞ ያየንበት የራሳችን ብዙ side ነበረ። ሳናስበው ቀርተን ወይ ደግሞ ትዳር ቀላል ይሆናል ብለን አልገባንም። ማለትም even ፍቅራችንን እንደዚህ መስዋዕት ማድረግ ነው ማለት ባንተማመንበት ትዳር ውስጥ ገብተሽ መፋታት ከባድ ነገር ነው። ቀድመን አስበንበታል በብዙ መንገድ፣ ግን እግዚአብሔር በሚያውቀው የተማመን ነው የነበረው። በቃ እግዚአብሔርንና እግዚአብሔርን በቃ እመቤቴ ታውቃለች ነው የነበረው ነገር። ቤተሰብ ግን በቃ ያን ልትይው አትችይም፣ ምንም የሆነ ማሳመኛ ይፈልግ ነበር። ከዛ በቃ ከ25 ዓመታችሁ በፊት እንዲያውም ምንም የለም ነበረ
እንዳታስቡት።
ከዛ ግን ምንድነው ያው
የማሳመን ሂደት ውስጥ አልገባንም
ነበረ ማለት በቃ ይሄ ነው የኛ ነገር፣ like ብትቀበሉን ደስ ይለናል፣ ካልሆነም ደግሞ እስቲ እንሞክረውና እናንተም ታዩታላችሁ ነገር ነበረ። ከዛ ከጠበቁት በላይ ነበረ ማለት አላሰቡም እንደዚህ ይጠነክራሉ እዚህ ይደረሳል አልነበረም። እነሱም ስጋታቸው ምንድን ነው ይሄ የኑሮ ፈተና ፍቅራችሁን ያጠፋውና በልጅነት ማይሆን ውሳኔ ትወስናላችሁ ምናምን ነበር። እግዚአብሔር ይመስገን ረድቶናል። አዎ ሌሎች ግን ይሄ የአንድ ምሽትም አጣብቂኝ ብዙ ነው፣ የወቅትም አጣብቂኝ ነበረ።
ምን አይነት ወቅት እንደው?
አዎ ማለት ልክ እንደገባን ወደ ትዳር እንደገባን ቀላል አልነበረም financially ማለት ነው። ከዛ ደግሞ የሆነ ዋና ቋሚ ነገር እስከምታገኝ ድረስ ሙሉ አራቱንም አመት እንደየአይነቱ ብዙ ፈተና መጥቶ ያውቃል ወደኛ። Financial ዋናው ነው ማለት ጌታዊ በቃ በሌላ ደግሞ ፈተና ፈተና አሁን financial
በቃ
ደግሞ ከምርቃት በኋላም ስለሆነ አስቢው ስራ ፍለጋው ምኑ ምኑ ነበር።
እዛው ላይ ደግሞ ኮሮና ደግሞ ገባ ጭማሪ። እኛ move out አድርገናል።
ምን ሆነ መሰለሽ፣ እኔ እንኳን በዛን ሰዓት በእግሬ ነበር የሚሄደው እና ወደ ስራ ሲሄድ ቅርብ ነው በእግሬ ከድንበሩ አካባቢ 22 መሄድ ስለነበረ ብዙ ሩቅ አልነበረ። እሱ ግን ከሲግናል 18 ኖክ ልኳንዳ ነበር የሚሄደው። ከዛ እነሱ ጋር ምንም አይነት የደሞዝ ጭማሪ አልነበረም ለኮሮና ተብሎ። ከዛ ትራንስፖርት ደግሞ double ሆነ። ከዛ በቃ normally እንዲየን እየኖርሽ የነበረውን ነገር የነበረሽ ነገር ለትራንስፖርት ሆነ ሙሉ በሙሉ ማለት ነው። ከዛ ኮሮና ነው፣ ስራዎች የሉም። Side ስራዎችን ሰራ ነበር ማስጠናት ምናምን። በዛ ሰዓት ደግሞ ትምህርትም ምንም ይሄ በቃ ሁሉም ነገር ቀዘቀዘ ማለት ነው። ብዙ ሰው ከስራ ነበረው በቃ የለውም ምናምን የሆነበት ሰዓት ነበር። አይገናኝም። ብዙ ነገር በቃ ከባድ የሆነበት ሰዓት ነበረ። ከዛ ደግሞ የሚገርምሽ ልክ ጥር ላይ ነገር ታህሳስ በቃ ለገና ገብተን የካቲት ማለት ነው። ከዛ በቃ ማለት ብዙ ነገሮች ከባድ ናቸው፣ በጣም ብዙ ነገሮች ማለት ነው። እንዳልኩሽ ግን እንደነዚህ አይነት ጊዜያትን ያለፍነው ድንገት በማናውቀው ሰው ዝም ብሎ ማለት አከራያችን በዛ ሰዓት የሆነ ታስታውሳለህ? አላውቅም። ብዙ ብዙ ቅናሽ ነው ግን ያደረጉልን ወዲያው የቤት ኪራይ ተቀነሰልን። ከዛ የኛ መስሪያ ቤት ደግሞ ለትራንስፖርት ብሎ ጨመረ። እኔ ትራንስፖርት የለብኝም ምናምን አንድ ወር ከአንድ ወር በኋላ ካርድም ጨመረ።
ትራንስፖርትና ካርድ።
ከዚያ ብቻ በዛን ጊዜ ውስጥ ነበረ በጣም በቃ የፋይናንስ ነገሩ ግን እግዚአብሔር ይመስገን ፍቅራችን ያልቀዘቀዘበት ሰዓት ስለነበረ ከዛ እውር ብለን የነበረ
Honeymoon ናት እሷማ።
የሆነ ሊጎዳን በሚችለው ያክል አልጎዳንም፣ እግዚአብሔር ይመስገን። በዛን ሰዓት like ታስታውሳለህ ማለት ዝናብ ሲዘንብ በደንብ ነው የሚያስገባው ቤታችን ምናምን። እኔ ትንሽ sinus አለብኝ፣ ያመኛል ምናምን፣ ግን በቃ ህመሙ አይሰማሽም። አንደኛ ነገር ከጀርባዬ አትወጡትም የተባልሽው ነገር አለ። ሁለተኛ ነገር ከእግዚአብሔር ጋር ነው ይሄን ውል እንትን ብለሽ በቃ ተፈራርመሽ የገባሽው። ከዛ እግዚአብሔር ሲረዳሽ ደግሞ ብትወጪም መሄጃ የለሽ፣ በቃ ማንም አይቀበልሽም።
አትችሉም እንደመባል የሚያጠነክር ነገር የለም። እሱ ነበረ እንትን ያለን። Normally ስናስበው ከተለያየን እሺ እኔ ወደ ቤቴ መግባት እችላለሁኝ፣ እዛው ናቸው ያሉት፣ ያው የየቀኑ ውሎዬን ያውቃሉ፣ በመሀል እሄዳለሁኝ ምናምን። ግን እሷስ ብዬ ደግሞ አስባለሁኝ። ይሄን ሁሉ ኪሎ ሜትር አቋርጣ የመጣችው እኔን ብላ ነው። ምንም ቢሆን እሷ ከኔ ጋር ብትለያይ ይሄ ቀጣዩ step ምንድን ነው የሚለውን ነገር አናቆምና ሁልጊዜ እንፈራዋለን። ስለዚህ ያኛው step እንዳይመጣ ሁልጊዜ በተቻለን መጠን እንጥር ነበር። አሁንም ድረስ ያኛው ይመስለኛል በደንብ keep አድርጎ ያው የሚያቆየን።
እንትንም አይቻልም ደግሞ ተኮራርፈሽ ማለት አይቻልም።
ያብሰዋል አይደል?
እያልሽ እያንገላጀሽ እንደዚህ እያልሽ
የሆነ ኩርፊያ ማለት ነው ለመለያየት ትንሽ ትንሽ ልክ እንደ መርዝ ትንሽ ትንሽ ብትወስጂው አይገልሽማ። የሆነ ሰዓት ላይ ትለምጂዋለሽ። ኩርፊያ ይሄ አብሮ አለመሆንን በትንሽ በትንሹ መልመድ ነው ብዬ ነው ማስበው። ማለት አሁን ተኮራርፈሽ አድርሻ ጧት ላይ አንደኛው ሰው ተነስቶ ለባብሶ ምናምን ይወጣል። ከዛ ስራ ቦታ ነው የምትዩ። ይሄ ማለት ጧት ስንነሳ አጠገብሽ መኖሩን ምንም አይመስልሽም። ከዛ ልብስ አልመርጥለትም፣ ቁርስ አብረን አንበላም፣ አብረን አንወጣም። ይሄ ማለት በትንሹ በትንሹ አብረን አለመሆናችንን መልመድ ነው። ከዛ አዲስ ፀሐይ ሲወጣ ደግሞ በቃ ቁጣ ላይ እንዳትሆኝ መጽሐፍ ቅዱስም ያስረዳል። ከዛ በቃ እስከ ሌሊት 10 ሰዓት ምናምን ትጨቃጨቂ።
12 ሰዓት ላይ ተስማምተሽ በዛው ወደ ስራ
ከዛ ግን እንትንም አትይም፣ ይኸውልሽ ችግሩ ላይ አስበሽበት ምናምን ተዘጋጅተሽ አትጨቃጨቂም። Time ሲኖር gap ሲኖር አስበሽበት በሆነ መንገድ ቆልፈሹ ምናምን ነው የምትመጪው። Immediately መፍታትን የመሰለ ነገር የለም። እሳቸው እሺ አይሉም ነበር by the way።
ጥፋቶች ይህን ስለነበሩ ማለት ነው።
ሲጀመር ያው ሴቶች ስለማንሸነፍ
እንደምንም ግቢ ነው የተዋወቃችሁት። ትውውቃችሁ የጀመረው ግቢ ነው። ፍቅራችሁም ከዛ ወደ ትዳርም የመጣው ከምርቃት በኋላ ነው። በአርክቴክት ሙያ ላይ እንዳለሽ እናውቃለን። ኪሩቤል?
በ computer science።
ወደ ሼፍነት እንደው ምን መራክ? እንደው እሱን ነው ማወቅ ፈልገው።
እኔ ከበፊትም ጀምሬ አበስል ነበር። ገና ብዙ ጊዜ ብዬዋለሁ። ሰባተኛ ስምንተኛ ክፍል እያለሁኝ በደንብ ሙሉ በሙሉ ማብሰል እችል ነበር። ግን ከጊዜ እዚህ ከመጣን በኋላ አንደኛ ወረቀቱ ያስፈልገኛል፣ ሁለተኛ certified ሁኜ ብገኝና የሆነ ቦታ ላይ apply አድርጌ መስራት ብችል ለእኔም ይጠቅመኛል እና hobby ም ነበረ መስራት። ከዛ በኋላ ነው ተምሬ ወረቀቱን ያገኘሁት።
የሚስት ጥቅም እዚህ ጋር ነው።
ስታበዚ እንደው
አይ አይደለም፣ አይደለም። እሱ ዝም ብሎ በህልምነት የያዘውን ነገር እንዲማር
ብርታት አይደል?
እንዲሆን፣ ከዛ hobby ብቻ ሳይሆን አይ ህልም ብቻ ለምን ሆኖ ይቀራል? ትደግፊያለሽ።
አየሽ፣ አጋዥ።
አጋዥ። አይ ግን ዝም ብዬ ሳስበው ኪራ አልጣፈጠውም ነበረ። ምን ትላለህ ኪራ?
ኧረ ጎበዝ ናት። ምንም አይዋጣላትም። ምንም አይዋጣላትም ምግብ ላይ እንኳን።
እግዚአብሔር ይመስገን ብዙም የምታማ ሰው አይደለሁም። በዛ ላይ ደግሞ የጉራጌ ምግብ ሳበስል ምንም ማንም ነው የማይደርስብኝ። መጀመሪያ በሱ ነው የምርጫ ቅስቀሳ ያደረኩት።
በሱ ከገባሽ
በዛ ነው የተጀመረው።
በላሉ እንዴ?
እንደው ግን ወይ ጠዋት ላይ እንደው ማታ ላይ ወይ ከስራ ሲገባ ወይ ጠዋት ላይ ሲወጣ በጣም ሲያበስልልሽ ደስ የሚልሽ እና አንቺ መብላት የምትፈልጊው የእሱ ምግብ ምንድን ነው?
ምንም አትፈልገዋለህ። አሁን ደግሞ እኔ ደልደል ብዬ ተቀምጬ ላወራ።
ሁሉም ምግብ በጣም ይጣፍጣል። ችግር የለውም ማሬ።
እሺ፣ ቀጥይ፣ ቀጥይ እኮ መስክሪ በደንብ።
ሁሉም ምግቡ በጣም ነው የሚጣፍጠው። ከፈረንጅ ምግቡ chicken ና lasagna በጣም ነው የምወደው እና pineapple pie ይሰራል።
ምን ነው
ትክክል ነሽ፣ አይዞሽ፣
ከኢትዮጵያ ምግብ ዶሮ ሲሰራ በጣም ነው ደስ የሚለው። ፍርፍርም ቆንጆ ነው። ስለዚህ ከትንሽ እስከ ትልቅ በደንብ ነው የሚሰራው።
ሽሮ ረስተሻል።
ሽሮ እኔም እሰራለሁ ማለት።
አይ እኮ እንግዲህ አትወጂውም። እሺ።
በዚህ ወደ አንተ ጥያቄ እንግባና በጣም የምትወድላት ምግቧ ምንድን ነው?
ጎመን ክትፎ።
የጉራጌ ምግብ ብላለች እኮ።
በዛ ነው የወሰድኩት።
ጎመን ክትፎን በጣም ነው የምወደው።
Thank you.
በዛ የምግብ
አርክቴክትነት እንግዲህ ተመስጦ በጣም የሚፈልግ ነገር ነው። ሼፍነትም ያው ሳይንስ አለው። ሁለቱ እንዴት ናቸው? እዚህ ቤት ውስጥ እንዴት ነው እየሄዱ ያሉት?
አንድ ቪዲዮ ሰርተናል። እኛ እንዲያውም caption ላይ comment አድርገውት ነው እንጂ እኛ ብዙም አላሰብነው ነበር። ፒዛ ነበር የሰራነው። እንዲያውም ማስታወቂያ ነበር፣ የመጋገሪያ ማስታወቂያ ነበርና ፒዛውን በልብ ቅርጽ፣ perfect ልብ ቅርጽ ምናምን ተደርጎ ነው የሰራነው። አርክቴክት እና ሼፍ ሲሆኑ
የሚሰሩት።
ስለዚህ እየተደጋገፋችሁ ነው። ምግብ ላይ ራሱ ቅርጽ አለው።
ከዛ ውጭ ግን ከአርክቴክት ጋር መኖር ቀላል ነገር አይደለም። ማለት
ብዙ እንቅልፍ አልባ ምሽቶችን
አብሬ አሳልፋለሁ።
አይ ላውራው። ቀጥይ።
ብዙ እንቅልፍ አልባ ሌሊቶችን ያሳልፋል አብሮኝ። ምክንያቱም ይሄ አብሮነትሽ በቃ እዚህ point ላይ ካልሆነ በቀር ጨዋታውም ላይ ጭቅጭቁም ላይ ምንም point የለውም። Like ማብሰሉን የሚያግዘኝ ነገር በጣም ብዙ ቦታ ቀያይር ያለው በዚች አጭር ጊዜ ውስጥ ስራ ቦታ ሩቅም ስሆን ቀድሞኝ ከገባ በቃ ቤቴ ጎድሎ አይቼ አላውቅም። እግዚአብሔር ይመስገን። Thank you.
ምንም አይደለም፣ ይገባኛል።
Even እንግዳ እንኳን ጠርቼ ባልኖር ራሱ ችግር የለውም። አላስብ፣ አልሰጋም።
ሼፍ።
አዎ፣ ለእኔ ሼፍ ሳይሆን ባሌ።
አዎ፣ ባለቤት።
እውነት ነው። ከባልነቱም ያው ሼፍነቱ ደግሞ ሲኖር ባዶ ቤት አይሆንም።
አዎ በጣም። Plus ምንድን ነው መሰለሽ፣ አሁን ይሄ ሼፍ ስትሆኚ of course ይሄ basic ኡን ሳይሆን፣ ይሄ የተለመደውን ሳይሆን ወጣ ያለ ነገር ሲያበስሉ ምናምን ነው የሚታወቀው። እሱ ግን እሳት ማያያዝ ጀምሮ ምናምን ማለት everything ነው የሚያግዘኝ። በጣም ደስተኛ ነኝ። ሞቀ ነው።
በዚህ ሁሉ ብዙ አመሰግንኩ ነው።
ምንድን ነው ያበላኝ?
ምንድን ነው የቀመስኩት? ምሳሱ ነው ማለት ነው።
በዚህ ሁሉ የስራ ውጤት የድጋፍም ውጤት ሆኖ እንደው ተሳካልኝ የምትይው የአርክቴክት ስራሽ ወይም ደግሞ ስራሽ ላይ ውይ ይሄን ጊዜያት አልረሳውም የምትያቸው?
ነው more አሁን እኔ interior ኡ ላይ እና furniture design ኡ ላይ በደንብ ነበር የሰራሁት። በዚህ አጋጣሚ ብዙ ነገሮች የተማርኩበት ቦታ ዋሪትና አንደኛ ፈርኒቸር ናቸው። እነሱ ጋር ያሳለፍኩትን ጊዜ ጭራሽ አልረሳውም። በዛ ላይ የብዙ ሰው ቤት አንደኛ ያሳለፍኩት ጊዜ በጣም cultural የኢትዮጵያ touch ያለው፣ ይሄ በቃ የተፈጥሮ እንጨት ያለበት ብዙ ነገር የሰራሁበት ጊዜ ስለነበር እሱም በጭራሽ አልረሳውም። እሱም የሚወደው ስራዎቼ እነሱ ናቸው። ከዛ ውጪ ምን አለ? ልክ ዋሪት ያልኩሽ ደግሞ ይሄ professionalism የተማርኩበት፣ presentation የተማርኩበት፣ ከ client ጋር መገናኘት የተማርኩበት ጊዜ ስለነበርና ቆንጆ ቆንጆ interior ኦች የሰራሁበት ጊዜ ስለነበረ client ኦቹን መጥቀስ አያስፈልግም ብዬ ነው እንጂ ጥሩ ጥሩ client እጠራ ነበር።
እሺ፣ ዋሬት ላይ እንግዲህ ጥሩ ቆይታ ነበረኝ ብላለች ቤቲ። ቤተሰቦቻችሁ ቪዲዮዎቻችሁን ሲያዩ ምንድን ነው የሚሉት?
በጣም ደስተኞች ናቸው። አሁን ላይ በተለይ ደግሞ በፊት ላይ ስጋት ነበረ፣ እንደው አይን ውስጥ እንዳትገቡ፣ አፍ ውስጥ እንዳትገቡ ብዙ ስጋቶች። አሁን ላይ ግን በእኔም በአንቺም በኩል ያሉት በጣም ነው የሚደሰቱት። ከዛ ከምንሰራውም content አንጻር ደግሞ በጣም supportive ናቸው ከምነግርሽ በላይ። ስንሳሳትም አንሳሳትም አይደለም፣ ስንሳሳትም ደግሞ ቀድሞም የሚያርሙን እነሱ ናቸው። እንደ idea የሚጨምሩልን ያገቡ እህቶች አሏት። እንደ idea ይሄንን ነገር ግን አስባችሁታል በዚህ መንገድ፣ ከዛ ተመርኩዘንም ደግሞ ምናልባት ይሄ የብዙ ሰው ችግር ነው፣ ብዙ ሰው ቤት ያለ ነገር ነው ብለን ደግሞ እናወጣዋለን።
በደንብ ቆንጆ አስተያየት ነው ያላቸው። ስንሳሳትም by the way በጣም ይቆጡናል።
ማለት
ምን አስባችሁ ነው፣ እንደዚህ አይደረግም። ቪዲዮ ማጥፋት ብንደርስ ራሱ አሁን መጥፋት ያለበት ቪዲዮ ቢሆን ያስጠፉናል በደንብ። ከዛ ውጭ ግን ሁሌ አሁን አሁን እንዲያውም ስጋታቸው ምንድን ነው? አሁን የሆነ ወደ ዝና የምትመጭበት ጊዜ አይደል? ያንን ይሄ በተሳሳተ መንገድ እንዳትወስዱት፣ እሱ ነው ዋናው ነገር። እስከ ዛሬ አሁን ለእውቅናውም ለምኑም ተጠንቅቃችሁ ነው። ልክ እውቅናው ከመጣ በኋላ ግን ይሄ ስርዓት አልበኝነት ይመጣል ምናምን፣ ምን አገባኝ already I made it ነገር፣ እሱን manage ማድረግ።
ማትረሱስ?
እሱን ልል ነበር።
በቅርቡ ነው ወደ ጣፎ አካባቢ ሂደን ነበር እና አንድ ሴትዮ አገኘችን እና እኔን እንደ ሕፃን ልጅ ነው ወይኔ ልጅ እንደዚህ አንቺን በጣም ነው እሷን ሳመቻት። ወይኔ አንተ ግን በጣም ልጄ ነው የምትመስለው፣ አንተን የሚያክል ጉንጯን ይዛ ልጄ ግንባሬን እየሳመች።
አዎ በጣም ደስ ይላል። ለከፋም ይደርሰናል። ለከፋ በደንብ ነው የሚደርሰን። በተለይ ታክሲ ምናምን ከተጠቀም እንደ እዚህ ትመጣ ብዙ ለከፋዎች ምናምን የሚያፏጭም አይጠፋም።
እኔ እያለሁ
አንመስለውም። ለብዙ ሰው ባልና ሚስት አንመስልም። ወይ አብረው ጓደኛሞች ወይ ደግሞ to the maximum ወንድምና እህት ነው። በጣም ብዙ ሰው ወንድምና እህት ነው ብሎ የሚያስበው እና አንዳንዴ ትገረሚያለሽ። Teen በሚባል ደረጃ 17 18 ዩኒፎርም ለብሶ ምናምን ነገር ለመላከፍ እንትን ይላሉ እና የዛ ሰዓት ይሰማሻል ትንሽ።
ከሱ በላይ ግን እንትን ነው፣ ቪዲዮ ላይ ልክ ስታይ እንደምታየው እሱ baby face ነው፣ ትንሽ ልጅ ነው የሚመስለው። እኔ ደግሞ ቪዲዮ ላይ ጎላ ላለው መሰለኝ አላውቅም። ልክ ማለት እናቱ ነው የምትመስዪው ምናምን የሚል ሰው አለ ማለት ነው። ከዛ በአካል አገኘችኝ።
Comment ኦች።
I think እንደዛ ብላኛለች። ወይኔ አፈር ልብላ ይቅር በይ ጥቂት ነሽ እኮ። አዎ፣ ቀሚስ ምናምን ስለብስ ነው እንጂ normal የ casual outfit ስለብስ ትንሽ ነው የምመስለው። ከዛ በጣም ይቅርታ ተጠይቄ
የመጀመሪያ ዘሞን
የመጀመሪያ እይታችን እሱ ነው።
Live ስንገባ የመጀመሪያ ሰሞን እንትኖቹን ይዘን ነበር የምንገባው። የሰርግ ፎቶአችንን በቁም ነገር ከኋላ እናደርግና አልተጋባችሁም ሲባል ይኸው ብለን የገለጠን ማሳየት እንጀምር ነበር። በጣም ብዙ ሰው አያምንም ነበር።
ተመልካቾቻችን እንግዲህ ጨዋታችን እንደዚህ ሞቅ ደመቅ እንዳለ ቀጥሏል። አሁን ደግሞ ወደ በዓል፣ ወደ ቡና ቁርሳችን፣ ወደ ቡናችን እንሄዳለን። አባወራው ዳቦን ይቆርስልናል። ቤቲ ቡና ካላፈላው እያለች ነው ከቅድም ጀምሮ።
የበዓል vibe ኡን በወሬ ያዛችሁኝ። በኋላ ልታሳሙኝ ነው።
ቆንጆ ቡና በሽታ ያስታውቃል። አባወራው ደግሞ ወደ ድፎ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። አይሽ ልምድ ያለው
የብዙ ዓመት
የብዙ ዓመት ልምድ።
እንደዚህ ታረጊና ለሚስት ነው የሚሰጠው።
መጀመሪያ።
አባወራው ከባረከ በኋላ አይደለ?
ብዙ 4 ዓመት ቀልድ አይደለም።
እውነት ነው።
ስንት ተሸዋውደን ሁላ ያሳለፍናቸው በዓላት አሉ።
ልሸንሽንልሽ ወይስ?
እሺ፣ ዛሬ ሸንሽንልኝ ፈቅጄልሃለሁ። እስከዚህ እናቴ ያዙ። በዓመት በዓል ብድር በባዶ ሆዳችሁ እስካሁን።
ግን እኔን አላስያዘችኝም። የሚገርምሽ ደግሞ
ስንተኛ በዓላችሁ ነው ግን? አውደ ዓመት እዚህ ቤት እንዴት ነው የሚከበረው? የመጀመሪያው አውደ ዓመት እንዴት አለፈ? ያው የመጀመሪያው ላይ ትንሽ
ስንተኛ በዓል ሆነን?
ሁሉንም አራት አራት አሳለፍን ማለት ነው። ሁሉንም በዓላት አራት አራት ጊዜ ደርሷቸዋል። የመጀመሪያ በዓላችን ገና ነበረ። የዛኔ ማለት ገና በቃ ወዲያው ተከራይተን ምናምን ማለት ነው አይደል?
አይደለም፣ ገና ልንከራይ።
አዎ፣ ሀሳብ ላይ ነገር ሆኖ እኔ እነሱ ቤት ገብቼ እዛ ያሳለፍነው በዓል ነው። ከዛ ቀጥሎ ግን ጥምቀት፣ ፋሲካ እያለ ትንሿ ቤታችን እንደዛ ነበር።
በቃ የገናን ብቻ ነው እዛ እንትን ያልነው።
ፋሲካ እንዴት ነበር ታዲያ ብቻችሁ?
አዎ፣ ፋሲካ ብዙ ጊዜ ምንድን ነው የምናደርገው መሰለሽ፣ እኛ ጋር በዓል ጠዋት ላይ ቤታችን ነው የምናሳልፈው። ሌሊት ምንም የሚቀረን ነገር የለም፣ የሚጎል ነገር የለም። አያቶቹ ጋርም ስላደገ ወግ አጥባቂ ነገር ነው በዚሁ አጋጣሚ እና ምንም የሚቀር ነገር አልነበረም። ሰራርተን ምናምን በልተን ቁርሳችንን 4 ሰዓት እንደዚህ ወደ እሱ ቤተሰቦች ጋር እንሄዳለን። ቤተሰብ ጋር ያው ገና ስለሆንን እኛ ባዶ ቤቱን ማሳለፉም ትክክል አይደለም፣ እነሱም ይጠብቁናል። ወደ እነሱ ከሰዓት ላይ እንሄዳለን። ጠዋት ላይ ግን ይኸው እንዲህ እንደምታዩ
ልዝለልሽ።
ከኔ ነበር እኮ የሚጀመረው።
አይ ኧረ ተይ ተይ እንግዳ ያለ።
ማሪ ኧረ ተው።
እሺ
እንደው ኪራ ምናልባት ያው በሼፍነቱ በደንብ ገፍተሃል ብዬ አስባለሁ እና ስትሰራ ተበላሽቶብህ ወይ ውሰድልኝ የተባልክበት አጋጣሚ ነበር? አጥፋልኝ ከዚህ ምናምን የተባልክበት ወይ ድስት ላይ አሮብህ በጣም ይሄንን መብላት ፈልጋለሁ ስራልኝ ከሳቸውም ተብለህ ሊሆን ይችላል።
አለ።
ብቻ ግን ምግብ ተበላሽቶብህ ያውቃል?
አዎ ያውቃል፣ በደንብ ያውቃል።
ምን አይነት ምግብ?
እኔ በደንብ በማስታውሰው ልክና ለእኔም የደበረኝ ዶሮ ነበረ። የሆነ ፕሮግራም ነበር አጋጣሚና ማጥፋቴን እረስቸዋለሁ። ስቶቭን አልቋል፣ ሁሉም ነገር ተቁላልቶ ዶሮም ገብቶ ተከልሶም ሁሉም ነገር እና ነገርየው ደግሞ ለቤት አይደለም የሚሄድ ነው፣ ለሰው ነው። እና
Catering እንሰራ ነበረ።
ያጠፋሁት መስሎኛል፣ ግን አልጠፋም። ስቶቭ ሲንተከተክ ያው ከታች ይዟል። እሱ አይደለም ደግሞ ገብቼ እኔ ስለደነገጥኩኝ እንደያዘ እንትን ስላልኩኝ አማሰልኩት። ያ ማለት በደንብ ወጣ።
በደንብ ፋካት ከሰል
ሄደ።
አጠለልኩት
እንደ በጥፍር መቁረጫ ነው የቀራት እንደው እንደዚህ ማውጣት እንጂ እያንዳንዷ ለቅማ
ምክንያቱም ፕሮግራም ነው፣ ምን እናደርጋለን
እንትን አለች። እሱን በደንብ አስታውሳለሁ የማረሳው።
ግን እንዴት አለፈ?
ማለት መጀመሪያ ልክ ማለት ማረሩን ሳቅ እያዘጋጀን ነበረ። ብዙ የ catering እቃዎች ምናምን አስተካክለን ነበር። ገና ቲክቶክ ራሱ ምናምን አልጀመርንም። ከዛ ማረሩንና እየታገለ መሆኑን ሳቅ እኔ የት እንደነበርኩ ራሱ አላስታውስም።
መጀመሪያ እኮ ነግራኛለች፣ ይሸታል፣ አይ ጠፍቷል እኮ ምንም የለም እስኪ ልየው ብዬ ነው የሄድኩት። ከዛ ስገባ on ነው። ከዛ ያንን እንትን ለማለት ደግሞ ብቻ ብዙ እንትን አላለም። እንትን ነው መማሰሉ መፋቁ ነው እንትን ያለው እንጂ ደህና ነበር መጀመሪያ ላይ።
አዎ ቃና አልነበረውም። ግን ምንድን ነው ያደረኩት? በቃ ትንሽ እንዘገያለን አልን እና ቁጭ ብዬ ነቃ በትዕግስት።
አዎ ተርፏል። ብዙም እንትን አላለም ነበረ።
ግን እዛም
አርክቴክት መሆኔ እሱ ላይ ነው የጠቀመኝ። ቁጭ ብዬ
ግን እዛስ ሲሄድ አልተበላሸም?
እንደዛ አደረገ።
ይሄ ቃና ላይ ለውጥ ጣዕም ላይ
አልተበላሸም፣ ጣዕሙ ምናምን አልተበላሸም። ከላይ ነጭ ሽንኩርት ምናምን አደረግን እንደ አዲስ ተንተክተከ እንደ አዲስ። ከዛ ደግሞ catering ም ስለነበር በእንጀራ ምናምን ተደርጎ ስለሚሄድ ይሄ ወጡ ስለማይደረግ አልታየም። የደረሰው ሰው
አሁን ላይ ስቶቭ አጥፍቻለሁ ሲል አታምኘውም።
ቪዲዮ አለን እኮ፣ ቪዲዮ አለን እኮ። Especially ማታ ማታ አላምንም፣
Check
መጨረሻ ላይ ዘግተሽ ነው የምታየው።
ካልተነቀለም አላምንም።
መጨረሻ ላይ ዘጊ አንቺ ነሽ ማለት ነው። በቃ
አዎ መጨረሻ ላይ ዘጋግቼ
ያው ዶሮ ነው እኮ የተበላሸባቸው። ከአሁን በኋላ ምንም ላይ ነው ማታምነው፣ ምንም ላይ ነው ማታምነው።
አዎ
አሁን እንግዲህ እንስቃለን በጣም። አሁን ወሳኙ ጥያቄያችን ላይ ነው የምንገባው። እንግዲህ እውነት እውነቷን እናወራለን።
እናወራለን፣ እኛ ችግር የለብንም።
የለሁበትም።
እኔና ሜርሲ እንግዲህ አስበን ተዘጋጅተን የያዝናቸው ጥያቄዎች አሉና ከሁለት አርጊው አርጊው እንጠጣለን።
ቡናውን ላድርገው ለማንኛውም አይደለ
ተነጫናጭ ባህሪ ያለው ማን ነው?
እውነት እውነቱን እኮ አያስፈልግም።
ከሁለታችሁ ምንም ጉዳይ ላይ ይነጫነጫል የሚባለው ማለት ነው?
አይ በቃ ሁሉም ጉዳይ ላይ ችግር ተነጫናጩ ማን ነው?
ሴቶች ናችሁ ብዬ ነበር እኮ።
ትረዱኛላችሁ።
ተመልሷል እኮ ጥያቄው።
አይ ኪሩቤል በስርዓት በቃሉን አውጥቶ ይነግረናል።
አዎ፣ አይ ተነጫናጩ እሷ ናት። ያው እንደ ሴትነቷ ትነጫነጫለች። አዎ ታዲያስ እንዴ እሷ ትነጫነጫለች ትንሽ ትንሽ። አዎ፣
ኧረ በደንብ ነው ነጫነጨው ማርያምን።
እኔ አኮርፋለሁኝ ደግሞ እኔ አኮርፋለሁ።
እኔ እነጫነጫለሁ ተናግሬ። አይ አላኮርፍም፣ አልወድም፣ ወይ ኩርፊያ አልወድም።
ቶሎ
ትቷል እንዲያውም እንጂ።
በመከራ፣ በጣም በብዙ መከራ።
ተጋለን ነበር።
ምንድነው ነገሮች ላይ ንግግሮችም ሊሆኑ ይችላሉ። ኩርፊያውን የሚያስነሱት አለመግባባትም ሊሆን ይችላል። መጀመሪያ ሰሞን በተቻለኝ መጠን ማውራት አልፈልግም። በቃ ዝም እላለሁ፣ አኮርፋለሁ። ልክ እኔ ሲወጣልኝ ወደ እሷ ጋር ሄዳለሁ። እሺ አሁን አሁን እኮ እንትን ማለት እንችላለን። የዛ ሰዓት ደግሞ እሱን አትችልም እሷ። ስለዚህ የተቻለው አማራጭ ምንድን ነበረ? ቀድመህ እናውራ፣ ከዛ በኋላ ይፈታ ነው።
ለራሱ ብዬ ነው ባይዘው።
ግን አሁንም አልተውኩኝም።
ለምን መሰለሽ እኔ አብሰልስዬው ምን ብዬው ጭራሽ ጭራሽ አስቢው ካብሰለሰልኩት ሌላ ችግር ነው የሚፈጠረው። አስበሽው እኮ ነው እኮ የምልሽ። ለሱ ብዬ ነው እኔ።
የመጀመሪያውን የፍቅር ጥያቄ ያቀረበው ማነው?
ተነጫናጭ ስትባይ እኮ አላየሁሽም።
ምንም አላልኩም እኮ እኔ እድል ነው የሰጠው።
ዞራለች።
ግን ተነጫነጭ እሱን አየሽ ግን
ይህ ጥያቄ ለማለፍ እያሰበች ነው።
ያው እኔ ነኝ ያቀረብኩት የመጀመሪያውን የፍቅር ጥያቄ። ይወድሻለሁም ያፈቅርሻለሁም እያንዳንዶቹን እኔ ነኝ የጠየቅኩትኝ፣ እኔ ነኝ የተናገርኳቸው።
አቀባበሉ ላይ ቤት እንዴ ነበረች? አስቸጋሪ።
ወድሻለሁ ባለኝ በአመቱ ስለሆነ አፈቅርሻለሁ ያለኝ በትዕግስት ነው፣ በትዕግስት ነው የጠበኩት አይደል እንዴ?
አቀባበሉስ እንዴት ነበር?
በእውነት ከልቤ እኮ ነው። ንገራቸው።
ኧረ ጀመር ጀመር ችግር የለውም።
ከወድሻለሁ እስከ አፈቅርሻለሁ ያለው የአንድ ዓመት
የታገስኩ ሰው ነኝ።
Time ኦቻችን ረጃጅም ናቸው የኛ። የመጀመሪያውም ከ text ትውውቅ ጀምሮ በአካል የተገናኘ ነው ከ7 ከ8 ወር በላይ ነው። Almost ለአመት የሚቀርብ ነው። እሱም እንደዚሁ የገና ሰሞን ላይ የገና ሰሞን ነው ወደ ቤት ሄደች። ከዛ ቸኮሌት ይዛለኝ መጣች። ቸኮሌቱን የተቀበልኳትኝ ነሐሴ ላይ እሷ ወደ ቤት ልንሄድ ልንመለስ ነው። ሴሚስተሩን ሙሉን ጨርሳ ነው ማለት ነው። ከዛ በወድሻለሁ እና ባፈቅርሻለሁ መካከል ያለው ወደ አንድ አመት ነው።
እወድሻለሁ ብላት ቆይተህ ካፈቅርሽ
እወድሻለሁ ቆይቼ ብቻ ሳይሆን
እየተሰማሽ ነበር ያኔ? ምን እየተሰማሽ ነበር?
እግዚአብሔር ይመስገን እኔ ብዙ ይሄ አፈቅርሻለሁ ምናምን ማለት ይሄ በቃላት እንደዚህ አሁን ለምሳሌ ነገሮችን ለማስረዳት ጎበዝ ነኝ፣ ግን ይሄ የፍቅር ነገር አድናቆት አልችልበትም። ለሱም አሁን ፍቅሬን መግለጽ ምናምን አልችልም። እንዲያውም text ወይ ምናምን ይሻለኛል። ብዙ አልተጎዳውም እግዚአብሔር ይመስገን። ግን ዝም ብሎ እወድሻለሁ ብቻ ነው የሚባለው፣ ግን like አፈቅርሻለሁ አይባልም እንዴ? At least I love you ዝም ብሎ እንደው ጣል አይደረግ።
አማርኛው ቢከብድ እንኳን።
አዎ። ከዛ ግን ይኸውልሽ ቅድም የፍቅር ጥያቄው ላይ እኔ መናገር የምፈልገው ነገር ይኸውልሽ የፍቅር ጥያቄ ጠይቆ ግን ራሱ ሕግ ያወጣ ሰው የለም። እውነት ሰው ስትቀበይ እኮ ነው እንዲህ ከሆነ እንዲህ ከሆነ ነው የምቀበለው። አይ እሱ ነው ሕግ ያወጣው። እኔ ስላንቺ ጥሩ ስሜት ይሰማኛል፣ ግን በስሜትሽ እርግጠኛ እንድትሆኝ እፈልጋለሁ።
አቤት።
አጀንዳ ነገር የለም።
የቀበሌ አመራር።
እና ይሄ ጀምሮ መተው ምናምን አላማ የለኝም እንደዛ አይነት። እኔ የምፈልገው እስከ ጥግ ድረስ የሚሄድ ነው ምናምን።
እስከ ጥግ አልሄድም አላልኩም ነበር። ብቻ ልክ ገና እኮ ነው ያለ።
ያው እሺ ብለሽ ስትመጪ አስቢበት ነው።
ቆይ ልበል እንጂ፣ እሺ ልበል እንጂ እንደዛ ብሎ ነው ያስገባኝ። አላልክም? ከዛ ልክ በአመቱ ደግሞ አፈቅርሻለሁ ልክ ሲመጣ ግን እንዴት አልከኝ? አዲስ አመት ነገር ላይ ነው። እንዴት አልከኝ ምናምን። አይ እርግጠኛ ስለሆንኩ ነው።
አመት ሙሉ እርግጠኛ እያደረገ ነበር።
እኔ እኮ አመት ሙሉ እርግጠኛ ነበርኩ። ምን ነው ግን?
ከትዳር በኋላ እንግዲህ ይመጣል አይደል? አብሮ መኖሩ ሲመጣ
አብሮ መኖር ሲመጣ ብዙ ነገሮች
ብዙ ነገሮች ይመጣሉ። ልምድ አለ፣ ቤት የለመድከው ነገር አለ፣ ወይ በቤተሰብ ወይ በእህት ወይ በእናት ሁሉ ነገር ይደረጋል ምናምን። እዚህ አንቺም ደግሞ ወይ ታላላቆች ሊኖሩ ይችላሉ ቤት ውስጥ የምታደርጊው። እዚህ ሲመጣ ደግሞ አንድ ላይ ሁለታችሁ ብቻ ናችሁ። ለቤቱም ኃላፊነት ለጓዳውም ኃላፊነት ያለባችሁ እናንተ ናችሁ። ቤት የሚያዝረከርከው ማን ነው?
ትዕግስተኛ ማን ነው? አሁን አትይም በማርያም።
ቤት የሚያዝረከርከው?
መልሽ። አይ መልሽ።
እዚህኛው ላይ ግን እኩል ድርሻ የለንም ብለን።
አይ ትንሽዬ፣ አይ እኩል አታርጊ፣ መልሽ፣ ችግር የለም።
አይ ግን እኩል ድርሻ ነው ያለን። ለምን መሰልሽ? እኔ አሁን ፕሮጀክቶች ካሉኝ በጣም የምቸኩል ከሆነ ምናምን ሳሎኑን እንዳልነበር አድርጌው ነው የምሄደው። እሱም ሊያበስል ከገባ kitchen ኤን እንዳልነበር አድርጎ ነው የሚሄደው።
ትንሽ እሱ ሳሎን ላይ ይጨመራል።
አዎ ሳሎን ላይ ትንሽ ያግዘኛል። እንትን ይሄ በጣም ማለት ከሌሊቱ 6 ሰዓት ምናምን ተነስቼ ማዘጋጅ ምናምን አይነት ሰው ነኝ። By the way ለማጽዳት በቃ እንቅልፍ አልወስደኝ ብሎ በቃ ይጸዳ ይሄ ነገር ልነሳ ምናምን
ነርቭሽ ይዞራል። የዛ ሰዓት ደግሞ አንቺ ተመቻችተሽ ኡፍ እስኪ ተኝቼ ምናምን ነገር ስለም እንትን እኮ ግን አልተነሳም አይደለ ከዚህ ጋር ይመጣል።
ቀስቅሳክ?
No እንቅልፍ አይወስደኝም፣ ግን እንደዛ ቁጭ እንዳለ
ሲጀመር ትቼው እነሳለሁ፣ እኔ እነሳለሁ። በቃ ማለት መጀመሪያም በግድ አሳምኖኝ ነው ምንተኛው፣ ገባሽ? በቃ አይ ይቅር በቃ ጠዋት እናስተካክለው ምናምን ብሎ ስለሆነ ከዛ አልቻልኩም ማለት ነው።
እነሳለሁ።
እሷ ተነስታ ደግሞ ቁጭ የለም።
እነሳ አብረህ ታግዛለህ ቶሎ ቶሎ ለመጨረስ።
ዝም ብሎ ከተኛማ በእርግጠኝነት ጥሩ ነው።
ይመጣል እንጂ።
ኧረ ጥሩ ነው።
ሌላ ነገር
እዚሁ ሳሎን ተኝቼ
ከሱ ሁሉ እንቅልፍ ቢተው ይሻላል።
አዎ። ግን በጋራ ነው የምናዝረከርከው በደንብ።
የባል ስራ እንደው ቆፍጠን ብሎ እያገዘ ይውላል ኪሩቤል?
አሁን እንደዚህ ልበላ እንደዚህ አንገቴን ስደፋ ነበር።
ተብሏል።
አዎ።
በዓል ላይ።
አዎ ማለት በደንብ ነው የሚያግዘው። በደንብ የሚያግዝበት መንገድ እንዲያውም ደስ ይላል። ይሄ እየደበረው ምናምን አይደለም። ከዛ ደግሞ ይሄ circle ኣችን በጣም ጠባብ ስለሆነ የሚሄድበት ቀርቶ ምናምን እንደዚህ አይደለም። Life ኣችን ይሄ በጣም ጠባብ circle ውስጥ ስለሆነ በቃ ደስ ብሎት እሱ ቀድሞኝም ሊያስተካክል ይችላል ምናምን። እኔ specially አሁን ቅጥር ላይ አይደለሁም፣ የራሴን ስለምሰራ ቆንጆ ነው ያለሁት። ግን ቅጥር ላይ በነበርኩበት ሰዓት ከአዲስ አበባ ጫፍ አዲስ አበባ ጫፍ የሚሄድባቸው የስራ ሁኔታዎች ነበሩ። Site የምውልበት ጊዜ ነበረ ምናምን እና እዛ point ላይ እኔ ሳልኖር ራሱ ብዙ ነገሮች ያዘጋጃል። እንዳልኩሽ ቤቴ አይጎልም።
አይጎልም፣ ሙሉ ነው። ዝም ብዬ ሳየው የአንቺ ስራ በጣም ይደክማል ከሱ ይልቅ አይደል?
አዎ።
እንቅልፋም ማን ነው? በጠዋት ማይነሳ እንቅልፋም?
ምን ጥያቄ አለ? በግድም ቢሆን ትነሳለች።
ስለዚህ ማታ አንቺ
ያው እንትኗም ነው ስራዋም ስለሆነ ነው። የጠዋቱ እስከ ማታ እስከ 8ም እስከ 10ም ሊቆይ ይችላል። ቶሎ የምንተኛበት ጊዜም ልታረፍድ ትችላለች።
ግን 4 ሰዓትም 10 ሰዓትም ብተኛ እተኛለሁ ጠዋት።
በጊዜ ምተኛ አልተኛም።
አዎ ማለት 2 ሰዓት ምናምን 2 ሰዓት ምናምን ረፍዷላ። ድንገት እዛ ሰዓት ላይ ቀስቅሰሽኝ ተመልሼ መተኛት ቢኖርብኝ ተኛለሁ።
ባይኖርብሽም ትተኛለች።
አልጋ ማንጠፍ ላይ ጎበዝ ወይም ደግሞ አልጋ የሚያነጥፈው ማለት?
አይወድም እሱ ማንጠፍ።
ለዛ ነው ክፍት አላት።
አይወድም ግን ያነጥፋል። ያው አስነጥፋለሁ አስነጥፋለሁ።
እኔ ስሰራ አርፍጃለሁ፣ አንጥፍ ነው ነገሩ።
አዎ አንደኛ እንደሱ አለ። ሁለተኛ ደግሞ ይሄ ብዙ ጊዜ ሌሊት ትወጣለህ።
አይ ከዛ በላይ እኔ ካነጠፍኩኝ ሳነጥፍ ደስ የሚለኝ በቃ ንጥፍ በዛም በዚህም ክትት ከዛ በዛም በኩልም ጥቅጥቅ ነው፣ አለቀ ነው። ብቻ ተነጥፏል፣ በትክክል ይሆናል። በእሷ በኩል ደግሞ ያለው አንሶላ ከተነጠፈ በኋላ ብርድ ልብስ ሂዶ ይመለስና በትክክል formal ሆኖ ትራስ ቆም ቆም ብለው የትራስ ቅዶቹ እንደዚህ ከሆኑ እነዚህና እነዚህ እንደዚህ ተጋጥሞ ምናምን ነገር ነው።
አርክቴክት የመሆን
ትክክለኛው እንደዛ ነው። አይዞሽ።
ትክክለኛውማ እንደዛ እኮ አውቀዋለሁ፣ ግን እሱ ደግሞ ሰዓት ይፈጃል። አርገሽ ቁጭ ቁጭ ካለቀ ነው።
እሱ ከነጠፈ በኋላ ዋናው ማስነጠፍ ነው።
እንግዲህ ትዳር ላይ አያያዝ ሁሉንም ነገር አንድ ላይ ነው የምትይዙት። ያው ሁሉ ነገር አንድ ላይ ነው የሚሆነው። ገንዘብ ላይ የሚያስቸግረው ማነው እያጠፋ?
ምንም አልከፋኝም። አየሽ ስጠይቅ የራሱ ምንም ገንዘብ አጥፊዎች ጭራሽ ጭራሽ አይደለንም። ግን ቀጥል እባክህ ማለት አይ ችግር የለም።
እንደ ጥፋትም አንለውም። ምናልባት ሁለታችን ብቻ ስለሆንን ወጥተን የሆነ ነገር ልናደርግ እንችላለን ነው እንጂ እኔም ለብቻ ሌሎች ጓደኞች የለኝም ሂጄ የማጠፋበት፣ እሷም ለብቻዋ ሌሎች ጓደኞች የሏትም ሂዳ የምታጠፋበት። ካጠፋን ወይ ቤታችን ላይ ነው ወይ ራሳችን ላይ ነው። እሱ ደግሞ እንደ ጥፋት እንትን አይባልም።
አዎ፣ ገንዘብ ጭራሽ አናጠፋም። እንዲያውም የዕቁብ ምናምን ሰዎች
ሰው ነኝ ነው ሰው ነው።
ሰዎች አንድ ላይ እኔ በመስሪያ ቤት ከገባው እሱም በመስሪያ ቤት የሆነ ነገር ገብቶ ቤተሰብ ጋር እንገባለን።
አንድ ላይ በጋራ።
ጭራሽ እንዳይጠፋ መንገድ ይፈጠርለታል።
እንዳይጠፋ።
ሰውን ሰው ያደረገው እኮ ነው።
መልካም፣ እንግዲህ ብዙውን ጊዜ ደስታን በብዙ ነገር እንገልጸዋለን። በትንሽ ነገር አግኝቶ የሚደሰት ማን ነው ከሁለታችሁ? ሳቅሽ ከወዲሁ ትንሽ ነገር።
ትንሽ ነገር አግኝታ እሷ ናት የምትደሰተው። እኔ ብዙ ጊዜ ለ surprise ለምናምን ብዙ ቅርብ አይደለሁኝም። Emotion ኤንም መግለጽ አልችልም። አይ መድረስ ሳይሆን ብዬ ላልፈው እችላለሁኝ። ወይኔ ደስ ይላል ምናምን ነገር ብዬ፣ እሷ ትንሽዬ እዚህ ጋር ይሄንን አበባ እንደዚህ ቀጥፌ ብሰጣት በቃ በደንብ ነው የምትደሰተው ጥግ ድረስ፣ እኔ ራሴ እስከምገረም ድረስ፣ አንዳንድ ጊዜ እንዴ ምንድነው እንዲያደረግኩልሽ እስከምል ድረስ እሷ ትንሽ ትቀርባለች።
አዎ፣ ግን የኔም ባዶ አድርጊ በቃ።
እና ቅርቧ እሷ
እኔ የምደሰተው ለማንኛውም።
ቤቲ ቤት ማታ ማታ ታመሻለች። አንተ በጊዜ ልተኛም ላተኛም ትችላለህ። ማታ ግን በጣም እየረበሸ አላስተኛ የሚል ሰው አለ።
መልሽ፣ ምን ማቀርቀር ነው?
እኔ አስቸጋሪ ነኝ። እኔ ማታ ማታ ማለት ስራ ያለኝ ቀን ስራዬን ስሰራ አመሻለሁ። ስራ ከሌለኝ ደግሞ ያው እንቅልፌ እስኪመጣ ባለቤቴ እየረበሽኩ አመሻለሁ። እኔም እነሱን አስቀደምኩ ማሬ። ብድርን የማይመልስ ልጅ አይበል። በይው።
እንደው ባህሪው ሙሉ ለሙሉ የሚቀየር።
አያደርስብሽ። ይሄ ዋናው ጥያቄ ውይ የዛ ሰዓት እኔ ነኝ ነጭናጫው። ትንሽዬ ሲያመኝ በቃ እንደ ህፃን ነው የምሆነው። በጣም ትንሽ ህመም ጉንፋን እንግዲህ በቃ አትንኩኝ፣ ምንም ነገር አይጥመኝም። የዛ ሰዓት እሷ ደግሞ በቻለችው መጠን treat ልታደርገኝ ነው የምትሞክረው የምትፈልገው። እኔ ደግሞ በቃ attention አልፈልግም፣ ዞር በሉልኝ። በጣም ነው የምነጫነጨው እንትን ስል።
ምን አለ መሰለሽ ልመለስ እኔ ወደ
ላይ ላዩን ያወራሁትኝ ይኸውልሽ እንዳትዪ ነው።
ይኸውልሽ attention አይፈልግም፣ ይፈልጋል ይፈልጋል። ከዛ Attention ስሰጠውም ይደብረዋል። በቃ ደህና ነኝ አሁን ምናምን። ከዛ ትንሽ ደግሞ attention ኑን ተወት ሳደርገው ሙቼ ምንትን ብል ማንም የሚያይ ሰው
አትፈልግኝም ማለት
አዎ፣ ኧረ እኔ ማንም የለኝም እኮ።
እና የትኛው ነው ግን የሚሆነው? ሁለቱም?
አዎ፣ እኔ ከዛ ከነሱም በላይ እሆናለሁ። አትድረሱብኝም፣ ለምን check አታደርጊኝም? አዎ፣ ሁለቱንም።
በቃ አረብሸውም ብዬ ደግሞ እንትን ብልም በቃ አዎ በቃ ተውሽኝ አይደለ በቃ ብዙ ነገር ምንም አዎ አስጠላሽ።
ካለ ሰለቸውሽ።
እሺ መልካም። እንግዲህ ያው ወጣቶች ናችሁ ሁለታችሁ፣ ረጅም ጊዜ ደግሞ እስካሁን ድረስ አብራችሁ አሳልፋችኋልና ቅናተኛ ባህሪ ያለው ማን ነው? ቶሎ የሚቀናው?
አዎ ማለት እንደነገርኩሽ ትንሽ ነው circle ኣችን፣ ብዙ ሰው ህይወታችን ውስጥ የለም ምናምን ከቤተሰብና ከቅርብ ሰው ውጪ ብዙ የለም እና እንደዛ መሆኑ የተጋለጥን አይመስለኝም። እሱ ነገር ቢመጣ
ቲክቶክ ላይ ለይቶ እወዳታለሁ እወድሃለሁ ምናምን የሚባል ሰው መንገድ ላይ ያኔ እንደው አይፈጠርም ወይ ነው?
እሱንማ እንዴ እንዴ እንስተካከል። ይሄማ እንዴ ቲክቶክ ላይ social media ው ላይ ወደ እሷ ያመዝናል ይመስለኛል።
እሱ ነው ጉዳይ።
ለእኔ ብዙ ጊዜ direct message ይልኩልኛል። ለእሷ በ comment ኡም live ም ላይ ወደ እሷ ያደላል።
ግን ይኸውልሽ እኔም ደስ ትኛለሽ እወድሻለሁ ምናምን አይነት ነው። የእሱ ሲሆን ግን ጠንከር ይላል። እስቲ ውጪ ላናግረው የሚል ሰው አለ። ባይዘው ወይ ይሄን ባልሽን ወደድኩት ምናምን እንደዚህ የእኔ እንደውም በቃ ደስ ያለሽ ምናምን ይሄ በቃ የእሱ ግን በመቅናት ግን እሱ የሚቀናባቸው point ኦች አሉ። ምን አይነት መሰለሽ? More አሁን ለምሳሌ እሱ ሊያደርግልኝ የሚፈልገው ነገር ወይ እኔ ብቻ ደስ የሚለኝ እኔ በትንሹ ነው ብዬሻለሁ እና የሆነ ሰው በቃ በጣም አስደስቶኝ ካየ ይቀናል። ማለት በ everything እኔ ብቻ ነኝ ማስደሰት ያለብኝ።
አርጌላትም እኮ ሊሆን ይችላል። ካረኩላት በላይ
እንደዛ ብሎ ነው የሚያስበው።
Okay። ባለሙያ ማን እንደሆነ አውቀናል።
ቀላል።
እቃ በማጠብ ማን ነው?
ደግሜ ዕቃ ሳጥባታለሁ ትያለሽ። ከዛ በኋላ በተፈጥሮ አትወድም እሷ ዕቃ ማጠብ። እንዲሁ ሳንጋባን በፊትም ገና መጀመሪያ ያሰመረችኝ መስመር ይሄ ነው። ቤት መጥረግ፣ ቤት ጠርጌ ማፈስ አልወድም። መጥረጉ አይደለም ገና አሰምራ ነው እንትን እና ይሄንን ነገር አምነህ ግባበት። ጠርጌ ያው አንተ ታፍሷለህ ከአባቴ እንትን ብዙ እንዳይገባክ ሀሳብ እንዳይገባክ እና እቃ ማጠብም ገና አትወድም እቃ ማጠብም።
ድስትማ ሲሆን በኢየሱስ
አስቀምጪው ነው የሚለው።
ድሮ ቤትም እታወቃለሁ። ቤት ውስጥም ይሄ ደህና ደህና ብርጭቆውን ሳህኑን ምን አጥብና ድስቱን ያጠብኩበትን ውሃ ሙሉ እሞላውና
መጀመሪያ
ጥብዬ እወጣለሁ ከቤት። ማዘር ምንም አትልም። ገና እቃ ማነው ያጠበው ከተባለ ሳታ አላየችውም እኮ ቤቲ ናት ከተባለ በሉ ድስቶቹን ልጠባቸው አምጧቸው። አዎ ውይ፣ እቃ ማጠብ ነው ያልወድም።
ቶሎ ተናዳጅ ማለት ነው።
ሁለታችንም እናንድዳለን ቶሎ ትብሻለሽ።
አይ እኔ ነኝ የምናደደው፣ ችግር የለውም። ጨዋቱን ችግር የለውም።
እሺ።
እኔ በጣም ቶሎ ነው የምናደደው፣ ቶሎ ነው የምቀዘቅዘው፣ ቶሎ ነው በቃ ብዙ ነገሮች ይሄ ፊት ለፊት ነው፣ ምንም መደበቅ አልችልበትም። የምናደደውም ይሄ በቃ expect አደርጋለሁ በጣም የእኔ በጣም አስቀያሚው ባህሪ እሱ ነው። ከቀረብኩሽ ምናምን በጣም expect ስለማደርግ እናደዳለሁ። አዎ።
ማለት ይሄ አሁን እንደዚህ ተቀምጧላ፣ እስኪ ዞር አድርገው ብዬው በተቃራኒ ካዞረው እኔ ተናድጃለሁ። Already እዛ ጋር ላስተካክለው ይቻለሁ፣ ላስተካክለው ይቻለሁ።
ወደ ቀኝ አላለችም፣ ወደ ግራ አላለችም። እኔ ወደ ተመቸኝ አዞረዋለሁ። መቼ እንደዚህ ያልኩኝ ነው።
አሁን ላይ እንግዲህ ቴክኖሎጂው በጣም ወስዶናል። ብዙውን ጊዜ life ኣችን ወደ social media ው በደንብ የተጠጋ ነው እና ብዙውን ጊዜ ስልኩ ላይ ጊዜውን የሚያጠፋ ማን ነው ከሁለታችሁ?
ማን ነው?
ያው ቲክቶክ አለ፣ ሲሰሩ edit ሲደረግ ምናምን ያለው ሰዓት አለ። ከሱ ሰዓት ውጪ?
ትንሽ እሷ ታመዝናለች። አይ፣ በተለምዶ መጀመሪያ ላይ እኔ ነበርኩኝ በፊት፣ ማለት እስኪ ተወው ብላ ስልክ እስከምታስቀምጥብኝ ድረስ እኔ ያንን ባህሪን አሻሽዬ አሁን ላይ አንቺ ታበዣለሽ። አሁን
አሁን ላይ ስልክ በጣም እጠቀማለሁ። አንዳንድ ጊዜ ሳላውቀውም ነው ማለት ይገርመኛል። ቁጭ ብዬ ሳስበው ቲክቶክ የዛሬ ዓመት ቲክቶክ ከመጀመራችን በፊት እኔ ስልኬ ላይ እንትኑ ራሱ application ኑ ራሱ አልነበረም፣ አላይም ነበር። አሁን ተበላ። አሁን ማለት በጣም አያለው አይደል? በተቻለኝ መጠን content ለማግኘት ምናምን ሞክራለሁ እኮ፣ ብዙውን ሰዓት እንደዛ ነው ማጠፋው፣ ግን still ትክክል አይደለም።
በአግባቡ አይደለም ነው፣ ጥሻለሁ ነው።
Circle ኣችሁ ትንሽ እንደሆነ ነግራችሁናል። ግን እንደው በልማድ ወይ ከድሮም የመጣ፣ ካደግሽበት ካደግክበት አካባቢ የመጣ ጓደኛ የሚያበዛው ማን ነው?
አንቺ ታበዣለሽ።
ጓደኛ
ስትመስለኝ ነበር።
ጓደኛ ማብዛት ሳይሆን አሁን ጓደኛ ተብሎ ለምሳሌ እኔ አሁን የሆነ ነገር ቢኖረኝ ብዙ ሴት ጓደኛ አይከበኝም፣ እንደዛ የለኝም። ግን ለመላመድ በጣም ቅርብ ስለሆንኩኝ ዛሬ የሚያገኘውት ሰው የዛሬ 10 ዓመት ማቀውም ሰው ጓደኛዬ ነው። The same level ልክ ሰፈር አሁን እንደዚህ አሁን ኮንዶሚኒየም ላይ ይከብዳል። ስገባ እንዴት ናችሁ ምናምን እያልኩ ነው የምገባው። እንደዛ ስለሆነ more እኔ I think ሰው እንትንም ይቀርበኛልም ቀለልም ብዬ ስለሆነ።
እስኪ በዓል ላይ ስታሳልፉ እንደው የሆነ ገጠመኝ ወይ ደግሞ የሆነ ከብዶን ያሳለፍነው በዓል ነበረ እንደዚህ እንዲህ ተፈጥሮ፣ ወይም ደግሞ የመጀመሪያ አካባቢ የትዳር ህይወት አካባቢ ላይ እንደው ትዳር ወይ በዓል ላይ ብቻችን ሆነናል እንዲያጋጥመናል ነው የምትሉት?
ምንድን ነው የሚባለው? እንደ መጥፎ ነገር ከተባለ አንድ በዓል ላይ እሷ በመሀል ወደ ደሴ ሂዳ ነበረ። ከዛ እቤት ደግሞ እኛ ጋር ሀዘን ነበረ እና እሷ አንድ ላይ ሆኖ ለእኔ ከብዶኝ ነበረ። ከዛ ውጭ ግን እግዚአብሔር ይመስገን ሁሉም ባሎቻችን ቆንጆ ናቸው፣ እጅግ በጣም።
የዛሬ 2 ዓመት ፋሲካ ላይ ደግሞ ይገርምሻል።
አዎ፣ እኔ እኮ ፈራሁ፣ እኔ አላስታውስማ። እሺ።
የዛሬ 2 ዓመት ፋሲካ ላይ ቅርጫ ገባና ብዙ አላማከረኝም። ይገርምሻል፣ መደብ ነው ይዞ የመጣው።
ለፋሲካ ወይ የደረሰው ስጋው
እስከ ፋሲካ እስከዚህኛው እስከዛኛው ፋሲካ አለ ስጋው ምን ማለት
የፍሪጅ እቃ ወጣን ጠቅላላ። ያን ያክል ይሆናል ብዬ እንትን አላልኩም። እኔ እኮ ከአያቴ ጋር አመጣለሁኝ። እኔ አያቴ ጋር አያቶቼ ጋር ነው ያደግኩት እና ከእሱ ጋር አብሬ ሄጄ መደብ ሲባል ይዤ እመጣለሁ እና ምንድነው ሲካፈል ለስድስት ለአራት ለምናምን የሚባል ነገር አለ። እኛ ስንካፈል አንድ ለአራት ነው የተካፈልነው እና እጅግ በጣም ብዙ ነው።
ለሁለት ሰው ደግሞ
እኔ እና እሱ ብቻ ነው ያለ ነው።
ለሁለት ሰው ደግሞ ሲሆን
እንዲህ ስልሽ ለሰው ሰጥተናል፣ አብልተናል፣ ለቤተ ክርስቲያን ወስደናል። አለ ስጋው፣ እመጣለሁ፣ አለ ስጋው፣ መብራት አይጥፋ። ወይኔ እሱ ሲጀመር ጓደኛዬ ራሱ ጎረቤት ወይራ የነበርንበት ይሄ እኮ ግን ብዙ ሰው ላለው ቤተሰብ ነው የሚመጣው። አላወቅንም ነበር እኛ፣ ይገርምሽ።
ስሜቱ ነው ደስ የሚለው እሱ። በቃ ሌሊት ተነስተሽ አንቺ አሁን አባወራ ነሽ፣ ቅርጫ ገብተሻል። ከዛ በኋላ ይዘሽ መተሽ ይሄኛው ነገር እስኪ የሆነ የሆነ ነገር አርጊው ብለሽ ሰተሽ ከዛ ተጠብሶ የሆነ በጥሬው ደግሞ ቀርቦልሽ ምናምን ነገር ደስ ይላል ስሜቱ። ያ መብዛቱን እንግዲህ በዓሏ ካለፈች በኋላ ናበል ያዝ ይዘልዘል ይሰቀል ይቆረጥ ፍሪጅ ውስጥ ይግባ ሲባል ነው ብዛቱን እንትን የምንለው።
ግን እኮ አይኑም ይጠግባል አይደል?
እንዴ በዛኛው ትደነግጫለሽ። በትነን አልጨርስና አለን። መጀመሪያ በቃ በተን ነው በተን ነው አያልቅም። ጭራሽ ከጎን ጨጓራ ምናምን አለው። ወይ ጌታ ወይ!
መበላት በሚችልበት እኮ ተበልቷል። በጥሬውም ተጠብሶም ቋንጣ ተደርጎም አላልቅ ሲል በቃ እንደሚደረገው ተደርጓል። እግዚአብሔር ይመስገን ደስ ይላል ብቻ።
በዚህ ጨዋታቸው ግን ወደ ሰርጋችሁ ወይም ደግሞ ወደ ጋብቻችሁ ሁኔታ እንሂድና እንዴት ነበር ያ ሁሉ የቤተሰብ ትግል አልፎ የጋብቻ ሁኔታ እንዴት ነበር ሰርጉ ላይ መድረስ፣ ከዛ አብሮነት መጥቶ ደግሞ እዚህ ጋር ስትታዩ?
ሰርግ አልነበረንም። በቅድሚያ ሰርግ ከማይደግፉት ውስጥ ነን። ከማይደግፉት ውስጥ ስል በአሁን ላይ ማለት ነው። ኖሮን ተትረፍርፎን በደንብ በቃ ማንጨነቅበት time፣ ቤተሰብ ማናስጨንቅበት time ሁነን እንደዚህ አይነት ገንዘብ ቢኖረን ልንደግስ እንችላለን። Hassle ኡን አንወደውም አሁን ባለንበት እና በፊትም ባለንበት time። ያደረግነው ምንድን ነው? ሽምግልና ነው። ሽምግልና ላኩኝ፣ እዛው ቤት ውስጥ አለቀ። አረ የለም፣ ቀለበት ምናምን የለም። ወግ ባህሉን ጠብቀናል ሙሉ እና በዛ ብቻ ነው የጨረስነው። ወደፊት አቅም ሲኖረን በትክክል hassle ውስጥ ሳንገባ መደገስ ስንችል ልናደርገው እንችላለን። ምናልባት በየትኛው አይነት መንገድ የሚለውን የዛን ሰዓትም እንትን ልንወስነው የምንችለው ነገር ይሆናል። የተወሰነ ነገር አርደን ከዛ በኋላ እንደዚህ 1000 ሰው ተጠርቶ ምናምን ላይሆን ይችላል። ብቻ ለየት ባለ መንገድ ልናደርግ እንችላለን። ግን እስካሁን ሰርግ የለንም። ሰርግ ከማይደግፉት ውስጥ ነን።
ቤተሰብስ ምን አለ?
ፈቃደኛ አልነበሩም።
በጣም ለብዙ ጊዜ።
I think ክርስትና እስከሚበሉ ድረስ አሁንም ብንደግስ ነው ስሜታቸው።
አቀባበላቸው ወደዛ ነው፣ ወደ ድግሱ።
ማለት still የሆነ ወይ መልስ እናድርገው still አሁንም ድረስ ትንሽ ነገር እንደው ቢደረግ ይላሉ። አሁንም ግን እኛ በሰዓቱ አይደለም ለሰርግ
ፎቶ ለመነሳትም
ፎቶ ለመነሳት የሆነ ያክል ጊዜ ቁጥለን ምናምን ነው ቅድም እንዳልኩሽ ያው። ስለዚህ ለሰርግ ወጪ ውጣ የምንል አይነት ሰዎች አይደለም።
ጠቅሞናል።
ምስጋና ለእኔ ያው ሴት ልጅ of course።
አዎ፣ ቬሎ የምትወደው ሰርግ የምትወደው ሴት ናት ይባላል አይደል?
የሚገርምሽ ነገር በጣም ነው ድግስ የምወደው፣ ቬሎ የምወደው ምናምን። እግዚአብሔር ይመስገን አሁን ደግሞ በማስታወቂያውም በምኑም እየለበስኩት ወጣል።
አሁን ባለብሰው ችግር
ምንም ምንም።
ውይ ቆንጆ በጣም ቆይታ እያደረግን ነው። በጣም ተዝናንተናል፣ ስቀናል። ብዙ የህይወት ተሞክሯቸውን እየነገሩን ነው፣ እያወራን ነበር። እንግዲህ በዓሉ በጣም ጥሩ ቆይታ ነበር። አብረናችሁ ስለነበርን በጣም ደስ ብሎናል።
እንግዲህ በዚሁ አጋጣሚ ማድረስ የምትፈልጉት መልእክት ካለ ለቤተሰብ፣ ለወዳጅ፣ ለጓደኛ እንኳን አደረሳችሁ ማለት የምትፈልጓቸው ሰዎች ካሉ መድረኩ የእናንተ ነው።
እንግዲህ መላው ቤተሰቦቻችን ከእሷም በኩል ከኔም በኩል ያሉት እንዲሁም ከዩቲዩብም ከቲክቶክም ያሉት ሳይረሱ ሁላችሁም እንኳን አደረሳችሁ። በጣም እንወዳችኋለን። እስከዛሬ አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም የትንሣኤ በዓል ደግሞ ይሆንላችሁ።
እኔም በመጀመሪያ ያው ሁሉንም ነገር አሳልፎ ይሄ በቃ ለዚህ ላደርሰን ለመድኃኒዓለም ለእመቤት ምስጋናን ያለኝ። ከዛ ውጪ ቤተሰቦቻችንም ይሄ ማለት የእኛን ጥሩ ነገር ከመፈለግም ከብዙ ነገር ታግሰውን ነው እንጂ አይሆንም ማለት የመጣንበት መንገድ አሁን ለሌላው ሰው አንመክረውም። በፈቃድ ቢወጣ ከቤት ምናምን ብዙ ነገሮች የምንመክረው በዛ መንገድ ነው። ይህን ስለታገሱን በጣም ነው የምናመሰግናቸው። በተለይ ደግሞ እናቴን በጣም አመሰግናታለሁ። ከዛ ውጭ ደግሞ ሁላችሁም ቤተሰቦቻችን በስጋም በመውደድም የምንዛመዳችሁ ከቲክቶክም ዩቲዩብም ላይ ያላችሁ በጣም ነው የምናመሰግነው። እናንተንም በዓላችሁን እኛ ጋር ስላሳለፋችሁ እናመሰግናለን።
እኛም በጣም አድርገን እናመሰግናለን።
በጣም ቤት እያሳቀች ነበር። በጣም ሆዴን እስኪያመኝ ድረስ በደንብ ነው ያዝናናችን። እናንተ በያላችሁበት ቆንጆ ጊዜ ቆንጆ በዓል እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ እኛም እዚህ ካለንበት እንኳን አደረሳችሁ እያለን እንዲህ ደግሞ አሳምሮ አስውቦ እንዲህ አልብሶ ቆንጆ እንዲህ ደግሞ ያሳመረን ፎርሜ ሜካፕ ነው። ፎርሜ እጅግ አድርገን እናመሰግናለን። ለእናንተም ለቤተሰቦቻችሁም ለሁላችሁም መልካም በዓል እያለን እኛም እንሰናበታለን።
መልካም በዓል ይሁንላችሁ። ከብስራት ቴሌቪዥን የበዓል ፕሮግራማችን ይቀጥላል። አብራችሁን ቆዩ።